Hello፣ እስቲ ሰው እስከሚገባ እንጠብቅ። ቆይ እስቲ ይሄን በዛውም share ላርገው። ቆይ እስቲ ዛሬ እንግዲህ ይሄን live ብቻዬን አይደለም የማደርገው እና አንድ ሰው join ያደርገኛል ማለት ነው። ቆይ እስቲ እንዴት እንደሚሰራ እስቲ። Hi guys፣ እንዴት ናችሁ? ዛሬ አንዴ መብራቱን እስቲ ላስተካክለው ይሻላል። እስቲ ሰው እስከሚገባ የምንጠብቅ። Hi ሰላም ሰላም። Hi፣ እንዴት ናችሁ guys? ደህና ነኝ። እኔ ደህና ነኝ። ትንሽ ደክሞኛል፣ ግን ያው I think ልጆቹ በጠዋት ስለሚቀሰቅሱኝ ነው። ግን I'm okay, I'm okay, I'm okay። እስቲ ቆይ አንዴ ሰው እስቲ ያስገባለሁ። ይሰማል? Hello፣ ይሰማል?
ሰላም ነው ከኒስ? ይሰማል። ሰላም።
ሰላም ሰላም፣ እንዴት ነህ? ቆይ ትንሽ ሰው ይግባ ብዬ ዛሬ አንድ ላይ ነው live ኡን የምናደርገው።
ደህና።
አሁን አንተ ኢትዮጵያ ነው ያለከው አይደል?
Okay። አዎ፣ ኢትዮጵያ ነኝ።
Okay። ቆይ ትንሽ ሰው ይግባና ከዛ live ኡን እንጀምራለን። እንትን ይሄ ዛሬ information ከእሱ ጋር ለማድረግ የፈለግኩበት ምክንያት information ኢትዮጵያ ላሉ ሰዎች እንዴት አድርጋችሁ NFT እንደምትሰሩ ሊነግራችሁ ይችላል። ስለዚህ invite ለማድረግ የምትፈልጉ ሰዎች ካሉ አሁን አድርጉ። በዛውም የፈለጋችሁትን ጥያቄ መልስ ልንመልስበት እንችላለን ማለት ነው። ቆይ እስኪ እኔም share ላድርገው ከዚህ። So የት ነው ያለከው ኢትዮጵያ ውስጥ?
አዲስ አበባ ነው ያለሁት።
አዲስ አበባ። Okay። አሁን ስንት ጊዜ ሆነክ NFT ከጀመርክ?
NFT 2022 ላይ ነው ወይም መጀመሪያ አካባቢ። Almost አሁን 6 ወር ምናምን ሆኖኛል።
20 መቼ ነው ያልከኝ?
2020 መጀመሪያ አካባቢ ላይ ነው የጀመርኩት ይመስለኛል።
Okay። እና የመጀመሪያው NFT ምንድን ነበር የገዛከው?
መጀመሪያ የገዛሁት እንደውም መጀመሪያ የጀመርኩት እንደውም ጥሩ አጀማመር አልነበረም።
ታስታውሳለህ?
Rug project ነበር የገዛሁት። መጀመሪያ እንደገዛሁት ነው ወዲያው እንትን የተባለው። Creator ኦቹ Discord ኡን delete አደረጉ፣ በቃ ጠፉ።
Okay። የቱ ፕሮጀክት ስሙን ታስታውሳለህ?
ከዛ I don't know፣ ስሙ ረስቼዋለሁ፣ ግን የሆነ ነገር DAO ነገር ነው። ስሙ ረስቼዋለሁ አሁን።
ስለዚህ ገዝተህ
ከዛ
ጠፉ ማለት ነው። So አንተ ከፍለክ NFT ውን ገዝተህ ከዛ ሰሪዎቹ ጠፉ።
ያው መጀመሪያም ያው ብዙ እንትን ሳልነበር የጀመርኩት። ከዛ ዝም ብዬ ሳየው እንትን ትዊተር ላይ ምናምን raid ምናምን እየተደረገ ነበረ። ሰዎች ምናምን share ምናምን ትዊት እያደረጉት ነበረ። ከዚያው ስታዩ አሪፍ ይመስላል። ወዲያው ነው mint ተደርጎ Mint አድርገው እንደጨረሱ ነው ወዲያው በቃ delete፣ Discord delete፣ በቃ ከዛ በኋላ ነው Web3 ነው የትም ማግኘት አትችይም።
ግን ከኋላ ያሉት ሰዎችን ማግኘት አይቻልም? ፊት ምናምን ማንነታቸውን አልገለጹ?
Yeah፣ መጀመሪያ ያው የመጀመሪያ የሚስሉ doxed መሆናቸው እኔም check አላረኩኝም እንጂ አሁን ላይ አሁን አንቺ አንድ NFT መግዛት ስትፈልጊ team ኡ ማን ነው ብለሽ ታያለሽ አይደለ? ግን ያው የመጀመሪያ ሲሆን በቃ እንትኑን ነው የምታየው፣ hype ኡን ብቻ ነው፣ እዛ ላይ ያለውን hype ኡን ብቻ አይተሽ በቃ ሰዎች እየገዙት ነው አሪፍ ነው ብለሽ rush አድርገሽ ትሄጃለሽ። ያው ግን experience በደንብ ያስተምራል።
አዎ፣ እሱ ነው። ብዙ ገንዘብ ነው lose ያደረግከው ወይንስ የመጀመሪያው ማለት?
አይ፣ ብዙ አይደለም እሱ ጋር።
Okay.
አይ ነው አንድ 20 ዶላር እንደዛ ነገር ነው።
Yeah፣ ይሄ እንግዲህ አለ። I think እስካሁን እንደዚህ አይነት ፕሮጀክቶች አሉ።
Yeah.
ግን ያው ምንድን ነው የለመድከው? ለአንተ እንዴት አድርገህ ነው የቀጠልከው? I think ለሌላ ሰው እንደዚህ ቢያጋጥማቸው መልሶ አይገዙም ወይንም ይፈራሉ።
Yeah፣ ያው thing አሁን እዚህ ጋር website መታየት ያለበት ነገር፣ ሰዎች ሲገቡ ማየት ያለባቸው ነገር በጣም easy ነው። ሰዎችን scam ለማድረግ በጣም easy የሆነ space ነው። በቃ ቢሆን ነገር create አድርገሽ ሰዎችን scam አድርጎ ለማምለጥ በጣም ቀላል የሆነ space ነው። እሱን መጀመሪያ መረዳት አለብን። ሲቀጥል ደግሞ እንደዚህ አይነት ነገሮች ላይ ከመግባታችን በፊት በደንብ የራሳችን research መስራት አለብን። ሰዎች ባሉት ሳይሆን፣ influencer ኦች ስላሉ ብቻ ሳይሆን የራሳችንን research በደንብ ሰርተን በደንብ እውቀቱን ካወቅን በኋላ ነው ወደዚህ ነገር መግባት ያለብን። እና ደግሞ risk taking ኣችንንም በደንብ ማስተካከል ያለብን። ለምሳሌ አሁን trader ኦች ላይ አሁን trade የሚያደርግ ሰው ሙሉ ገንዘቡን የሆነ trade ላይ አያባክንም አይደለ? የሆነ ያክሉን ነው risk take ማለት ነው እንትን ቢል ማለት ነው። ስለዚህ አንድ ሰው የሆነ ያክል ብሩ ካለው ያንን ብር እንዴት አመጣጡ ይሄ ነገር scam ቢሆንስ ወይም ደግሞ lose ቢደረግስ እንዴት አድርጌ manage ማድረግ ይችላል የሚለውን ማየት አለበት ማለት ነው መጀመሪያ ዘሎ ከመግባቱ በፊት። ሲቀጥል ደግሞ አንድ NFT ን ለመግዛት ማሰብ በፊት NFT ው መጀመሪያ ምንድን ነው ብለናል። ምንድን ነው አላማቸው፣ motive ኣቸው ምንድን ነው፣ ከኋላ ያላቸው motive። ከዛ ደግሞ team ኡ ማን ነው፣ ይህን NFT build እያደረገ ያለው team ማን ነው፣ ከዚህ በፊትስ previous ስራ ምን ሰርቷል የሚለውን ማየት አለብን። Next ደግሞ dox ናቸው ወይ፣ ወይም ደግሞ dox ናቸው ስንል ID ያቸውን ሰጠው verified ከሆኑ ማለት ነው። እሱን የሚያደርጉ የተለያዩ እንትኖች አሉ። ከዛ dox ናቸው የሚለው ማየት አለብን። ከዛ በኋላ ደግሞ roadmap ኣቸው በቃ አጠቃላይ Discord ላይ የሚቀመጡ information ኦችን በደንብ ማየት አለብን። ሰውስ እንዴት ነው እየተቀበላቸው ያለውን አይተን ካረጋገጥን በኋላ መግባት ያለብን። ሲቀጥል ደግሞ አሁን ይሄ ሁሉ አድርገንም በኋላ ትልቅ ችግር አሁን mint ላይ ደግሞ ሊፈጠር ይችላል። አሁን በቅርብ ከ1 ከ2 ሳምንት በፊት ነበረ Kids Tokyo የሚባል NFT ፕሮጀክት ነበረ ከሰማችሁ። ምንድነው mint ሊያደርጉ ሳለ hack ተደረገ Discord ኣቸው። Then ምንድነው ያደረጉት?
Okay.
Discord ኣቸውን hack ካደረጉት በኋላ በቃ ቀጥታ fake mint link ላኩ። ከዛ አንቺ እዛ mint ላይ ገብተሽ website ኡ ላይ wallet ሽን connect ታደርጊያለሽ አይደለ? ከዛ mint ስትዩ ምንድን ነው የሚያመጣልሽ? አጠቃላይ wallet ላይ ያለውን ብር እንዳለ ነው የሚያስተላልፈው ማለት ነው። ከዛ ያው mint ሲደረግ ደግሞ ቶሎ mint ማድረግ አለብሽ አይደለ? Mint out ሳይደረግ። ለዛ ሰው ፍጥነት ላይ ስለሆነ realize ሳያደርገው approve ያደርገዋል ቶሎ የሚመጣለትም ማለት ነው። ከ wallet ኡ የሚመጣለት request ቶሎ approve ያደርገዋል። በቃ ችኮላ ላይ ስለሆነ ቶሎ mint ለማድረግ አጠቃላይ ብሩን በቃ እንዳለ ነው የሚወስደው ማለት ነው።
Okay፣ እንደሱ አይነትም scam አለ ማለት ነው።
ገባሽ አይደለ? በቃ አጠቃላይ drain ነው የሚያደርገው። አዎ፣ በጣም ብዙ ፕሮጀክቶች በተለይ አሁን በጣም hack በጣም እያጋጠማቸው ነው። ልክ mint ሊደረጉ ሳለ Discord ኣቸው hack ይደረጋል። ከዛ fake የሆነ የ mint link ይለቀቃል። ከዛ ሰዎች ደግሞ rush ሆነው እንትን ካሉ አጠቃላይ ብራቸውን ወይም የሆነ ያክል NFT ያቸውንም የተሰረቁ አሉ። አሁን እንትኑላ Bored Ape Yacht Club ኡላ በጣም እየተሰረቁ ነው። ከ wallet ኣቸው ላይ በጣም እየተሰረቁ እና ለዛ ምን ማድረግ አለብን? Mint ላይ burner wallet የሚባል አለ። አንድ wallet ከፍቺና አዲስ wallet፣ ያንን wallet ላይ ለ mint ኡ ብቻ የሚያስፈልገው፣ ለምሳሌ mint ኡ አንድ SOL ከሆነ አንድ SOL ብቻ ታስገቢበታለሽ። ስለዛ ብትበይም የአንድ አንድ SOL ን ብቻ ነው ማለት ነው። ለዋናነት የምትጠቀሚው wallet ሽ ለብቻው ይቀመጣል ማለት ነው። ስለዛ እንደዛ አድርገሽም እንትን ማድረግ ትችላለሽ ማለት ነው። ራስሽንም ከ fake ከሆኑ ከ scam ኦች መጠበቅ ትችላለሽ።
አሁን እኔ አንድ ከገዛው ውድ ውድ ከሆነ አንድ ከገዛው ወዲያው ከ wallet ውስጥ አውጥቼ ሌላ wallet ውስጥ ከታለው ማለት?
አዎ እንደዛ ማለት ነው።
Just to be safe እና ያ wallet ደግሞ የትም connect አላረግም።
ስለዛ Yeah፣ አዎ እሱ ነው። እንትን ላይ ከገባ wallet ላይ trusted applications ላይ ስትገቢ ያው connect ያደረግሻቸው አሉ፣ እነሱ site ኦች እንዳይኖሩ ማለት ነው። ስለዚህ በዛ እንትንሽ ላይ ከምንም ነገር connect አታደርጊበትም። በቃ ቀጥታ store የምታደርጊበት ነው ማለት ነው።
አዎ yes እና ያን wallet ደግሞ ማንም ሰው አያውቀውም፣ ለማንም ሰው አይሰጥም።
ያ ነው ዋና እንትኑ።
Trade ለማድረግ ከፈለግኩኝ ወደ ሌላኛው መልሰዋለሁ ማለት ነው።
Yeah፣ ደግሞ wallet ለመክፈት ደግሞ ምንም የሚያስከፍለው ብር የለም፣ ነፃ ነገር ነው። ስለዛ እሱ trade ለማድረግም አንድ የተለያየ burner wallet ም mint ለማድረግም የተለያየ wallet ም ማድረግ ይቻላል። ምክንያቱም አዲስ wallet ለመክፈት የሚያስከፍል ነገር የለውም። ምንም የምታወጪው ነገር ስለሌለ እንደዛ ማድረግም ይቻላል፣ safe ለመሆን ማለት ነው። ምክንያቱም አሁን እዚህ ጋር NFT ጋር በደንብ ሰዎች realize ማለባቸው ነገር አሁን ለምሳሌ real world ላይ አንድ ሰው ብሩን ቢሰረቅ ሄዶ ለፖሊስ ማመልከት ይችላል። ከዛ ያ ሰው በሆነ ነገር ተፈልገው ተይዞ ሊቀጣ ይችላል። ነገር ግን እዚህ ጋር Web3 ላይ አንድ ሰው scam ቢደረግ ማንም አደለ፣ decentralized ነው። ማንም የሚቆጣጠረው ነገር የለም አደለ። ስለዚህ ብራቸውን ከተበሉ በቃ ተበልተው ነው የሚቀሩት፣ ምንም ማድረግ አይችሉም። እሱንም realize ማድረግ አለባቸው።
አዎ፣ risk አለ ሁሌ። ግን አሁን አንተ ኢትዮጵያ እያለህ እንዴት ነው የጀመርከው ይሄን?
Risk፣ አዎ risk በጣም።
Like አሁን ሰው ለማወቅ የሚፈልገው እዛ አገር ቤት ላለ ሰው እንዴት ነው የሚሰራ? ብዙዎቹ wallet መክፈት ይቸግራቸዋል፣ ወይንም crypto መግዛት ይቸግራቸዋል። እንዴት ነው የሚሰራ ለእናንተ?
Okay እሺ፣ መጀመሪያ እኔ ስጀምር የጀመርኩት almost ከ6 ወር በፊት ነበረ። መጀመሪያው NFT ሲባል የተለያዩ ነገር ይሰማለሁ። ከዛ በኋላ ደግሞ እንደዚህ አይነት ስራ ላይ የሆነ ስላለኝ ነበረ እንትን ማለት የፈለግኩት ማለት ነው። ወደ NFT ዎች ምንድን ናቸው ምናምን የሚለውን ዝም ብዬ YouTube ምናምን ማየት ጀመርኩኝ። ከዛ በኋላ ቀስ በቀስ እየተረዳሁት ሄድኩኝ። NFT ምንድን ናቸው፣ ጥቅማቸው ምንድን ነው፣ ለምንድን ነው ይህ ሁሉ value ያላቸው የሚለውን ቀስ በቀስ እየተረዳሁት ሄድኩኝ። ከዛ በኋላ ቀጥታ ምንድን ነው ያደረኩት? Discord አውረድ፣ ትዊተር አውረድኩኝ። ከዛ የተለያዩ ፕሮጀክቶችን መከታተል ጀመርኩኝ። እንዲህ ፕሮጀክቶች ያደርጋሉ፣ launch ካደረጉ በኋላ ደግሞ እንዴት Discord handle ተደርጎ እስከ mint ድረስ እንዴት ይሄዳል የሚለውን አየሁት ማለት ነው። ከዛ በኋላ ቀጥታ ምንድን ነው ያደረኩት? እኔ አሁን 18 ዓመቴ ነው። ያን ያህል ብር አውጥቼ ደግሞ ዶላር ውድ ነው በብር ለመግዛት ማለት ነው። አውጥቼ ዶላር ገዝቼ NFT መግዛት አይደለም። ለዛ ምንድን ነው ያደረኩት? መጀመሪያ አሁን ሁለት ነገር አለ አሁን እዚህ ላይ። አንደኛ ወይ አሁን teenager ኦች ማየት ያለባቸው ወይም teenager ኦች ስትሆኚ በጣም ብዙ ጊዜ አለሽ፣ ነገር ግን ብር ላይኖርሽ ይችላል። Adult እየሆንሽ ስትሄጂ ደግሞ ብር አለሽ፣ ነገር ግን ያን ያህል ብዙ ጊዜ የለሽም። ለዛ እኔ አሁን ገንዘቡ የለኝም፣ ግን time ኡ አለኝ። ስለዚህ በዛ time ምን ማድረግ እችላለሁ? በዛ time ገንዘብ ማግኘት እችላለሁ ማለት ነው። ምንድን ነው ያደረኩት? Moderator ለ Discord server ኦች ማለት ነው። ከዛ ለ Discord moderator ለተለያዩ ፕሮጀክት ሰራውኝ። ከዛ በኋላ ከእነሱ ክፍያ አገኘሁኝ ማለት ነው።
ስለዚህ ስራ ፈለክ ማለት ነው።
ከዛ ያንን ክፍያ እንደ የሳው ምክንያት ስራ ፈለግኩኝ።
ስራ ፈልገክ ገንዘብ ለማግኘት ማለት ነው።
Yeah፣ ስለዚህ ብር ከሌለው አንድ ሰው ማድረግ ይችላል። Skill መፈለግ አለበት። ብር ከሌለን skill ያስፈልገናል። አሁን ሰዎች በደንብ መረዳት ያለባቸው ነገር ኦንላይን ስራ ላይ ማንኛውም ሆነ ኦንላይን ስራ ላይ skill ግዴታ ነው። Skill ሳይኖር ገንዘብ የሚባል ነገር የለም። አሁን ሰሞኑን ሰምተሽ ከሆነ ፊያስ የሚባል ነገር መጥቶ ነበር ኢትዮጵያ ውስጥ እንደ pyramid scheme ነገር። ብዙ ሰዎች ገንዘባቸውን ተበልተዋል። ምክንያቱም ባለመረዳት ነው። ምን በደንብ ማወቅ ያለባቸው ነገር skill ሳይኖረን በደንብ ስራ ሳንሰራ መሆን አይደለም ገንዘብ ማግኘት አይቻልም። እሱን በደንብ መረዳት አለባቸው ሰዎች ማለት ነው። ከዛ ምን ማድረግ አለብን? የሆነ skill ሊኖረን ይገባል። ለምሳሌ NFT ላይ የሚያስፈልጉ skill ኦች ብንል አንድ ሰው አርቲስት ከሆነ ስዕል መሳል ከቻለ art ኡን መስራት ይችላል። Developer ከሆነ ደግሞ Solidity ምናምን ከቻለ ደግሞ Solidity developer ከሆነ website ም develop ማድረግ ይችል ከሆነ ደግሞ website ኣቸውን መስራት ይችላል። Mint የሚደረግበትን smart contract ኡንም መስራት ይችላል። Next ደግሞ graphics designer ም ከሆነ ደግሞ የተለያዩ አሁን ትዊተር ላይ የሚያስፈልጉ banner ኦች ምናምኖችን መስራት ይችላል። ሌላ ደግሞ እነዚህ ሁሉ skill ኦች ደግሞ ብዙ ጊዜ ይፈጃሉ። እነሱን ደግሞ ማድረግ አልችልም ጊዜ የለኝም ካለ ደግሞ Discord ላይ moderator የሚባል ነገር አለ። ምንድን ነው? የተለያዩ ፕሮጀክቶች Discord server አላቸው። እዛ Discord server ላይ ሄዶ community ይመጣል። ሰዎች መጥተው ሲጠይቁ እነሱ መመለስ። አሁን Discord ላይ ምን ይደረጋል? አንዳንድ ያው ሰዎች ሊረብሹ ይችላሉ፣ FUD ሊያደርጉ ይችላሉ፣ spam ሊያደርጉ ይችላሉ። እሱን መቆጣጠር፣ ሰዎች ጥያቄ ሲጠይቁ መመለስ የመሳሰሉትን መቆጣጠር Discord moderator ይባላል ማለት ነው። እንደሱም ሆኖ መስራት ከዛ ወይ ቀድሞ ይከፍሉናል ወይ ደግሞ mint ሲደረግ mint የሆነ ያህል percent ይሰጡን ማለት ነው። ስለዚህ እንደዛ አድርጎ ገንዘብ ማግኘት ይችላል። ላይ NFT መግዛት ይችላለሁ እፈልጋለሁ ካለ ደግሞ ምን ማድረግ ይችላል? እንትን Binance ላይ ሄድና P2P trade አለ፣ peer to peer ማለት ነው። እንደዛ አድርጎ ደግሞ በብሩ ኢትዮጵያን ሆኖ ክሪፕቶ ከረንሲ ከሚሸጡ ሰዎች መግዛት ይችላል ማለት ነው። ከዛ በኋላ እሱ ከገዛ በኋላ ከገዛም በኋላ በጣም ይመርጣል። የሆነ ፕሮጀክት ያህል interest ን ደስ ያለው ያህል ከዛ ከፕሮጀክቱ team ኦች ምንድን ነው ከ team ኡ behind ያለው ምንድን ነው የሚያያል።
So ከገባኝ አንተ መጀመሪያ ስራ ነው የፈለግከው ማለት ነው እኮ። ስራ ፈልገህ Discord manager ሆንክ ለሌላ ፕሮጀክት ማለት።
Yes፣ ስራ ፈለግኩኝ። Yes.
Okay.
Yes. ከዛ በኋላ ከ Discord ቀጥሎ ደግሞ ምንድን ያልኩት market experience ስላለኝ marketing advisor ሆኜ ደግሞ ለአንዳንድ ፕሮጀክቶች አገዝኳቸው ማለት ነው። Market መጀመሪያ start ሲያደርጉ እንዴት market ማድረግ እንዳለባቸው የሚለው ማለት ነው። Advisor፣ marketing advisor ማለት እሱ ነው። እንዴት market ማድረግ እንደሚችሉ፣ target audience ኣቸው ማን እንደሆነ፣ እነሱ እንዴት ማግኘት እንደሚችሉ የመሳሰሉትን አገዝኳቸው። ሌላ ደግሞ white paper አለ። White paper ማለት ያው ስለ ፕሮጀክቱ አጠቃላይ information የያዘ እሱንም በመስራት የተለያዩ ነገሮች በቃ ከብዙ ፕሮጀክቶች እንደዚህ ማገዝ ጀመርኩኝ ማለት ነው። ከዛ በኋላ እሱን ካረኩኝ በኋላ ምንድን ነው ያረኩት? ቀጥታ የሆነ ያክል ገንዘብ አገኘሁኝ። ከዛ ከእሱን ገንዘብ ደግሞ ምንድን ነው ያረኩት? የተለያዩ ፕሮጀክቶችን ከዛ በኋላ መግዛት ጀመርኩኝ። ምክንያቱም ያው የሆኑ ፕሮጀክቶች ከገዛሽ በኋላ at some point value ዋቸው ከጨመረ የሆነ ያክል እንትን ማግኘት፣ profit ማግኘት ማለት ነው። እና ቅድም መጀመሪያ ስንጀምር እንደነገርኩሽ መጀመሪያ የገዛሁት rug የሆነ ፕሮጀክት ነው። በ research ሳላርግ ነበረ፣ ብዙ ሰዎች እየገዙት ነበረ። FP ው በጣም እየጨመረ ነበረ። ለዛ ገዛሁት። ነገር ግን እኔ የተደረገው ወዲያው ነው Discord ኡ እንደላልተው እንትኖቹ founder ኦቹ የጠፉት ማለት ነው። ከዛ በኋላ ምን አረኩኝ? ያው የሆነ ያክል የሰራሁት money አጥቻለሁ። So ቀጣይ የበለጠ careful መሆን አለብኝ ማለት ነው። ስለዛ ምንድን ነው ያደረኩት? Sole Tools የሚባል አሁን በደንብ እየሰራሁት ያለው ፕሮጀክት እዛ ነው። አንድ ሰው ያለ የሆነ ፕሮጀክት ያለው Sole Tools የሚባል ማለት ነው። Solana ላይ የሆነ sniping እና listing tool ነው NFT ው ማለት ነው።
ምንድን ነው ስሙ አልከኝ?
በ trade ምናምን list ለማድረግ ማለት ነው። እና Sole Tools።
Sole Tools, okay.
Sole Tools, yeah። ከዛ የእሱን founder የሆነ Discord አለና እዛ ላይ ያገኘሁት ፓስካል ይባላል። ስዊዘርላንድ ነው የሚኖረው። ከዛ እሱን ካገኘሁት በኋላ ከእሱ ጋር discuss ማድረግ ጀመርን። ከዛ እንደዚህ እንደዚህ ነበር እና እንደዚህ ብሬን እንደዚህ አጥቻለሁ ምናምን ስለው በቃ በደንብ ነገረኝ ያለውን ነገር፣ አብዛኛው ነገሮች scam ሊሆኑ እንደሚችሉ የመሳሰሉትም ማለት ነው። ከዛ በኋላ በቃ የበለጠ careful መሆን ጀመርኩኝ ማለት ነው። ፕሮጀክቶችን እየመረጥኩኝ እንትን ማለት ጀመርኩኝ። ከዛ በኋላ አሁንም ድረስ Sole Tools የሚባለው ላይ አሁን ሁለተኛ collection እየሰራን ነው፣ Quick Tools የሚባል ማለት ነው። ከእነሱ ጋር አብሬ መስራት ጀመርኩኝ። ሌላ ደግሞ Ethereum ላይ ያለ ሌላ ፕሮጀክት ደግሞ ዲክስ የሚባል ticketing platform ለመስራት ነው። ገና mint ገና ነው። I think next month ነው መሰለኝ mint። ለዛም ደግሞ እዛ ላይ ደግሞ እንደ advisor መስራት ጀመርኩኝ ማለት ነው። ስለዛ አሁን በደንብ እንትን ማድረግ የቻልኩት ነገር ምንድን ነው? አጠቃላይ ስለ NFT ዎች በአንድ ሰው መረዳት ያለበት ነገር ስለ NFT YouTube ላይ መማር እንችላለን፣ ጉግል መማር እንችላለን። እና ደግሞ ከዚህም በተጨማሪ ደግሞ Discord ላይ ገብተን ከብዙ ሰዎች ጋር በመነጋገር ደግሞ የበለጠ ብዙ እውቀት ማዳበር እንችላለን ማለት ነው። በቃ time ባለፈ ቁጥር ከብዙ ሰዎች ጋር በተገናኘን ቁጥር
ግን አሁን comment ኦቹን ሳነብ አንዳንድ ሰው Discord ምን እንደሆነ አያውቅም። ምንድን ነው Discord? ማስረዳት ትችላለህ?
Okay፣ እሺ፣ okay። Discord ማለት just like ቴሌግራም እንደ ሌሎች social media ነው። ነገር ግን Discord ለየት የሚያደርገውን ለብዙ purpose መጠቀም ይችላል። Education ለመሳሰሉት Discord ላይ አንድ ሰው የራሱን server ይከፍታል፣ ቴሌግራም ቻናል ማለት ነው። ከዛ ደግሞ ያ ቻናል ደግሞ የራሱ የራሱ ክፍሎች አሉት። ከዛ እዛ ላይ ምንድን ነው የምናደርገው? ከተለያዩ ሰዎች ጋር chat ኦች አሉ፣ chat group ኦች አሉ። እነዛ chat ገብተን ከተለያዩ ሰዎች ጋር ማውራት የምንችልበት ነው ማለት ነው። በቃ እንደማንኛውም ቴሌግራም በሉት፣ በቃ Play Store ላይ ማግኘት ትችላላችሁ።
ቀላል ነው፣ ታወርዳላችሁ። ከዛ ወይ በስልክ ቁጥራችሁ ወይም ኢሜይላችሁ sign in ካረጋችሁ በኋላ፣ create account አድርጋችሁ sign in ካረጋችሁ በኋላ እንትን ማለት ትጀምራላችሁ ማለት ነው። ከዛ በኋላ እንትን ታገኛላችሁ፣ invite link የተለያዩ ማግኘት ትችላላችሁ ለተለያዩ ፕሮጀክቶች።
አንድ ሰው እንደ Clubhouse ነው አለ።
ምክንያቱም እንደ ቴሌግራም መግባት
እንደ Clubhouse አይደለም። By the way
የምትችሉት
Clubhouse ን ታውቃለህ?
አይቼዋለሁ። ምን ማለት እንደፈለገ ስላልገባኝ ነው። እና አውዲዮ ነው፣ audio chat ም አለ፣ video chat ም አለ።
No፣ እንደ Clubhouse ነው። Discord እንደ Clubhouse ነው። አውዲዮ ብቻ ነው፣ ግን አውዲዮ አይደለም፣ እንደሱ አይደለም።
ቪዲዮ አለው፣ video chat ም አለው፣ text ም አለው።
እንዴት ነው መክፈት የሚቻለው ብሎ ይጠይቃል አንድ ሰው።
እሱ እንደ እንትን ነው ከፍቶ ነው።
ያው Discord ን just download ማድረግ ይቻላል ቴሌፎን ላይ እና just account ከተሰራ ቻናል ወይንም yeah መክፈት ይቻላል የፈለጋችሁትን።
Yeah፣ Store ላይ እናወርደዋለን። ሲም አለው። ካወረድን በኋላ በኢሜይላችን ወይም ደግሞ በስልክ ቁጥራችን account ከከፈትን በኋላ ከዛ በኋላ ግን Discord ላይ የሚለየው እንደ ሌሎች
ግን ቴሌግራም ወይንም Discord ልዩነት አለው። ትልቅ ልዩነት ማለት?
ልዩነት ማለት አሁን ለምሳሌ ቴሌግራም ላይ አንድ channel ን search አድርገሽ join ማድረግ ትችላለሽ። ነገር ግን Discord በ invite link ነው የምትገቢው። እና ደግሞ ቴሌግራም የሌላቸው የተለያዩ feature ኦች ደግሞ አለው እንትን ማለት ነው። Discord ቴሌግራም የሌለው የተለያዩ feature ኦች አሉት። ምሳሌ ቴሌግራም ላይ server ሽ ውስጥ የተለያዩ ቻናሎች ላይ እንትን ማድረግ አትችይም። ቻናል ከከፈትሽ አንድ ቻናል ነው፣ content ሽን እንዳለ አንድ ነው የምትለቂው። Discord ላይ ግን አንድ server ከከፈትሽ በኋላ ቻናሎችን ከፋፍለሽ content ሽንም በዛ ከፋፍለሽ መልቀቅ ትችያለሽ ማለት ነው። Discord ለ NFT ብቻ ሳይሆን ለተለያዩ discussion ኦች በጣም ብዙ ሰዎች የሚጠቀሙት app ነው። ቀጥታ PC ካላችሁ ወይም በስልካችሁም Play Store ላይ ገብታችሁ አውርዳችሁ create አድርጋችሁ ካረጋችሁ በኋላ ትከፍቱታላችሁ። ከዛ በኋላ የትዊተር ላይ ትገቡና ደግሞ የተለያዩ ፕሮጀክቶች invite link ኣቸውን ያስቀምጡታል ትዊተር ማለት ነው። ከዛ ከትዊተር ቀጥታ መግባት ትችላላችሁ ማለት ነው። እሺ፣ comment ላይ እሺ፣ "What are you guys talking about? I just joined." እሺ፣ እያወራን ያለ ነው ኢትዮጵያ ውስጥ ሆነን እንዴት NFT ዎች ላይ መግባት እንደምንችል፣ መስራት እንደምንችል፣ መግዛት እንደምንችል ነው። እሺ።
አሁን አንተ NFT ራስህ ሰርተካል የራስህ ፕሮጀክት ወይንስ መግዛቱ ላይ ብቻ ነው focus የምታደርገው?
Okay, thank you about Discord, how about Soul Tools? እንደ ራሴ founder ሆኜ ራሴ አስቤ የሰራሁት የለም ማለት እሱ ገና ነው፣ ለወደፊት ነው ልሰራ ያሰብኩት። ነገር ግን እንደ co-founder አግዤ የምሰራቸው የተለያዩ ፕሮጀክቶች አሉ። የሆነ ኢትዮጵያን ፕሮጀክት አለ፣ Afro Babies ይባላል። ገና next week ነው ገና launch የምናደርገው። እሱ አለ፣ አሁን ላይ እየሰራንበት ያለ ነው እሱ ነው። ሶልቱል ደግሞ እንዳልኩሽ ሁለተኛ እየሰራ ነው፣ ሁለተኛ ማለት ነው collection እየሰራ ነው፣ ተጨማሪ tool ኦችን የያዘ እሱን ነው እየሰራ ያለ ነው አሁን ላይ።
Okay። እና አሁን እስካሁን ድረስ ማለት በዋጋ ሳይሆን ግን ያዋጣልክ ይሄ NFT በመጀመርክ ምንድን ነው የለወጠልክ? Financially ነው ማለት በፋይናንስ ላይ ነው ኑሮክን የለወጠ ወይንስ just ቴክኒኩ ነው፣ ቴክኖሎጂው ምንድን ነው ለአንተ እንደዚህ NFT የወደድከው ምክንያት?
Okay፣ እሱ መጀመሪያ እንዳልኳችሁ ነው። አሁን ይሄን ስጀምር ምንም የማውቀው ነገር አልነበረም። Just ያየው የዝንጀሮ ምናምን ፎቶዎች በጣም ብዙ ዋጋ ተሸጡ ሲባል በጣም ገርሞኝ ነው እኔ የገባሁት ማለት ነው። እንዴት እንደዚህ ሊያወጡ ይችላሉ በሚል ማለት ነው። ከዛ ከገባሁ በኋላ አንደኛ በጣም ብዙ ነገር የተማርኩበት ነገር ነው። የተለያዩ አሁን አንድ ፕሮጀክት ከመነሳቱ ጀምሮ እንዴት አድርገን ነው ለ target ለሆነ audience ኡ እንዴት አድርገን ማቅረብ እንችላለን ለሚለው ማለት ነው። ለምሳሌ እሱን በደንብ ለመረዳት አስችሎኛል። Risk ኣችንን እንዴት manage እናደርጋለን እና ደግሞ ከተለያዩ scam ኦችም እንዴት መጠንቀቅ እንችላለን የሚለውን በደንብ አስተምሮኛል። Financially እንዳልሽው እኔ ስነሳ ከ0 ብር ነው የተነሳሁት። አሁን ላይ በደንብ በደንብ አግኝቼበታለሁ ብዬ አስባለሁ። አሁን ላይ actually በጣም ፕሮጀክቶችን አሁን ላይ hold እያደረኩ ነው፣ sell እያደረኩ አይደለም። ምክንያቱም bear market ላይ ነን። አሁን hold እያደረኩ ነው እና financially በደንብ ነገር ግን ሰዎች ግን እዚህ ጋር ያለባቸው ነገር ብዙ ገንዘብ ያስገኛልም ስንል ብዙ ገንዘብ ያስባል የሚለውም ደግሞ ማሰብ አለባቸው።
አሁን ከ NFT ወጣ ብለን ክሪፕቶ ከረንሲ ሁላ ብናይ ሉና ላይ የሆነውን እኮ አይተናል። ሉና እኮ በጣም ወደቀው አይደለ? ሉና ሲወድቅ እኮ ብዙ ሰዎች ራሳቸውን አጥፍተዋል። ምክንያቱም ያላቸው ብር ዜሮ ስለደረሰ በአንድ ጊዜ ማለት ነው። እሱንም ሰዎች ማሰብ አለባቸው። ምክንያቱም አንድ ነገር ሲገባ እንደ ማንኛውም ነገር ነው። NFT እንደ ሁሉን ነገርም እንትን ማድረግ እንችላለን ማለት አይደለም። ሁሉን የገዛ ፕሮጀክት successful ይሆናል ማለት አይደለም። አሁን ለምሳሌ አንድ ፕሮጀክት launch ሲደረግ ደስ ስላለን ብቻ እንደ OKBears 100 ምናምን SOL ይገባል ማለት እኮ አይደለም። በጣም FP ሊወርድ ይችላል፣ ዜሮ ነጥብ ምናምን ሊሆን ይችላል። እሱንም አስበን ብራችንን በትክክል አስበን፣ በተለይ አሁን ደግሞ ሶላና ላይ ብናይ የተለያዩ ፕሮጀክቶች አሉ የሚወጡት እየወደቁ ነው። እሱንም በደንብ ማሰብ አለባቸው ሰዎች መጀመሪያ ሲገቡ ማለት ነው። Short term ኡንም long term ኡንም advantage በደንብ አስበው ከገቡበት በደንብ ያዋጣል። አሁን አንድ ሰው ብሩን በደንብ ከተጠቀመ፣ በትክክለኛው ፕሮጀክት መርጦ፣ አሁን ደግሞ ሲጀመር NFT ማለት እኮ ገንዘብ flip አድርጎ ገንዘብ ለማግኘት ብቻ አይደለም። NFT ማለት እኮ NFT ፕሮጀክቱ የሚሰጠው utility ለመጠቀም እኮ ነው መግዛት ያለብህ የሚገዛው። NFT ዋና ሀሳብ እሱ ነው። ስዕሉ ሳይሆን NFT የሚሰጠው utility ወይም ደግሞ አንድ ሰው ያን NFT የሚያገኘውን ጥቅም ነው። ወደዛ በሱ ነው NFT መግባት ያለብን። ለምሳሌ Bored Ape Yacht Club አንድ ሰው የዛ holder ከሆነ፣ ለምሳሌ ሰሞኑን Ape Fest የሚባል የሆነ እንትን ነበራቸው፣ event ነበራቸው አይደለ? እዛ event ላይ አንድ ሰው ሄዶ መካፈል ይችላል። ከተለያዩ ሰዎች ጋር መገናኘት ይችላል። በቅርቡ አሁንም still እየሄደ ያለ ፕሮግራም NFT NYC የሚባል አለ። እዛ ፕሮግራም ላይም ሄዶ እንትን ማለት ይችላል፣ መሳተፍ ይችላል። እሱ ጥቅሞች ስለሚሰጥ ነው እንጂ ዋና NFT target ኡ አንድ NFT ገዝተን ዋጋው ሲጨምር ሸጦ ብር ለማግኘት አይደለም። ዋና ሀሳባችን ቀጥታ እሱን ብር ማግኘት ሳይሆን ጥቅሙን ማግኘት ነው። NFT የሚሰጠውን ጥቅም ማግኘት ነው ዋናው የኛ ሀሳብ ማለት ነው። NFT ስንገባ ማግኘት ማሰብ ያለብን አሁን የ NFT ጥቅሞችን አሁን NFT ላልገባቸው ሰዎች ትንሽ ረዳና አሁን NFT ማለት እናንተ አሁን NFT አሁን ይሄ በዚህ ሚሊዮን ብር ተሸጠ ምናምን ሲባል ማሰብ ያለባችሁ ስዕሉ አይደለም። NFT is not about art። ከ NFT ው ጀርባ ያለው የሚሰጠው ነገር ነው ዋና value ያለው ማለት ነው። አሁን ለምሳሌ አንድ Bored Ape Yacht Club ወይም ደግሞ አንድ ዝንጀሮ እኮ ለሚሊዮን ምናምን ብር ሲሸጥ እኮ ሰው የዝንጀሮ ፎቶ ወዶት አይደለም። ነገር ከጀርባ ያለውን ነገር አስቦ ያን ነገር የሚገዛው። ለምሳሌ አንድ utility ምንድን ነው? የተለያዩ ፕሮግራሞች፣ event ኦች ይዘጋጃሉ። የዛ NFT holder ኦች አንድ ላይ ተሰብስበው የተለያዩ chat ማድረግ ይችላሉ። ብዙ influencer ኦች ጋር መገናኘት እንችላለን ያን NFT hold ስለምናደርግ። ሌሎች NFT ዎች ደግሞ እንትን ማግኘት እንችላለን። Stake አድርገን የተለያዩ token ኦች ማግኘት እንችላለን። ከዛ ያን token ደግሞ ሸጠነው ብር ማግኘት እንችላለን። ሌሎቹ ደግሞ የተለያዩ raffle ማግኘት እንችላለን። የተለያዩ whitelist opportunity ለተለያዩ እንትኖች ማለት ነው። ለተለያዩ ፕሮጀክቶች እሱን እሱ ማግኘት እንችላለን። Alpha call ኦች፣ የተለያዩ አዳዲስ ፕሮጀክቶች፣ potential የሚባሉ ፕሮጀክቶችን ማግኘት እንችላለን። አሁን ሰሞኑን ደግሞ ሶላና ላይ የሚወጡ ካየን Dust token አድርገን Dust token ለማግኘት ማለት ነው። እሱን ለማግኘት ማድረግ እንችላለን። እሱ ነው ዋናው ማለት ነው ጥቅሙ። ስለዚህ አንድ ሰው ከ NFT ማግኘት ፈለገን እንትን ምኑን consider ማድረግ አለብን? ይሄ NFT long term እንዴት ነው የሚሄደው ወይስ ነው ከፍ ዋጋው value እየጨመረ ነው እየቀነሰ ነው የሚሄደው? እኔ ይህንን NFT ብገዛ ምን ጥቅም አገኛለሁ የሚለውን በደንብ ማየት አለብን ማለት ነው። እና ሌላው ደግሞ የራሳችሁ NFT ደግሞ መስራት ለምትፈልጉ ሰው እንደ ቀላል ተነስቶ የሚሰራ በዛም ብዙ ልፋት ይጠይቃል። Team ኣችን ውስጥ አሁን ለምሳሌ ለአንድ በጣም ትልቅ ላልሆነ፣ ለምሳሌ 2K collection ለሆነ NFT ፕሮጀክት አንድ ሰው መስራት ቢፈልግ መጀመሪያ ከሁሉም ከ NFT ጀርባ ያለው ምንድነው? Idea ያስፈልገናል። ምክንያቱም አሁን በቀን ውስጥ ከ100 plus በጣም ብዙ NFT ዎች ይወጣሉ። አዳዲስ ፕሮጀክት ማለት ነው። ትዊተር ላይ ብገቡ ማየት እንችላለን። እና ከነዛ ፕሮጀክቶች ተሽሎ የኔ ፕሮጀክት እንዴት መውጣት ይችላል የሚለው የመጀመሪያው ሀሳብ እሱ ነው። ምክንያቱም ብዙ NFT ዎች እየወጡ ሰው interest ነው የሚሄደው አይደለ? በጣም አሁን ብዙ ምርጫ ካለን እኮ ሰው interest ኡ lose ያደርጋል። የተለየ ነገር ይፈልጋል። እሱ ማሰብ አለብን የራሳችን NFT collection ስንሰራ። ቀጥሎ ደግሞ እሱን አዲስ ሀሳብ አለን፣ ከሌሎቹ የሚሻል ሀሳብ አለን የሚለውን አሰብን። የሚሻል ሀሳብ አለን። ከዛ በኋላ next ደግሞ ምን እናደርጋለን? Team ደግሞ build እናደርጋለን። ያ team ምን ማለት ነው? አብሮን build የሚያደርግ ማለት ነው። እኛ አንድ ሰው ነን። ለምሳሌ website ኡን እኛ መስራት አንችልም። ግራፊክሱን፣ ሁሉን ነገር አንድ ሰው በራሱ መስራት አይችልም። ለዛ team ያስፈልገዋል። Team ኡ ላይ ምን ያስፈልገዋል? አንደኛ founder ኡ አለ የሚያግዘው፣ በሀሳብ የሚያግዘው co-founder ደግሞ ሊያስፈልገው ይችላል።
ከዛ next ምንድነው? አርቲስት ያስፈልገዋል። አርቲስት ደግሞ ምንድነው? የ art ኡን ስራ በትክክል መስራት ያለበት ማለት ነው። አሁን አንዳንድ NFT ዎች ካየን art ኣቸው ምንም art ራሱ የማይመስል አሉ። አሁን አንዳንዶችን ደግሞ ስናያቸው እንደ Bored Ape Yacht Club፣ Okay Bears፣ Sol DeGods የሚሎችን ብናያቸው ደግሞ art ኣቸው በጣም አሪፍ art ነው። እሱንም ማሰብ አለብን። አሁን አሁን ላይ የሚወጡ NFT ዎች ደግሞ art ኣቸው ዝም ብሎ ከሆነ ተቀባይነታቸው ይቀንሳል። Art ኡ ያን ያህል value ባይኖረውም ነገር ግን ትንሽ value add ያደርግለታል ለዛ ፕሮጀክት ማለት ነው። ምክንያቱም በጣም ተጨንቀው ተሰርቶበታል የሚለውን consider ስለሚያደርጉ ሰዎች art ኡ በጣም አሪፍ ከሆነ ማለት ነው። ከላይ ከአርቲስት ቀጥሎ ምን ያስፈልገናል? Developer ያስፈልገናል። ያ developer ደግሞ in charge of ነው website ኣችን ይሰራልናል። ምክንያቱም website ያስፈልገናል እና የተለያዩ launchpad ኦች ላይ ደግሞ launch ማለት ከሆነ ለምሳሌ Magic Eden launchpad ላይ ከሆነ፣ ካልሆነ launch ማናደርገው የራሳችን ከፈለግን የራሳችን website ይሰራልናል። Mint ማድረጊያ functionality ውን ይጽፈናል። Smart contract የመሳሰሉትም ማለት ነው። Game ም ከሆነ P2P game ም ከሆነ ደግሞ እሱን የሚሰራ ያስፈልገናል። ከዛ በኋላ ደግሞ ምን ያስፈልገናል? Market ያስፈልገናል። አሁን NFT ላይ በጣም ዋናው ወሳኙ ነገር marketing ነው። የፈለገ አሪፍ ሀሳብ ኖሮን፣ የፈለገ አሪፍ team ኖሮን፣ የፈለገ አሪፍ art ኖሮን በትክክል ለ target audience ኡ market ማድረግ ካልቻለን ምንም የትም ስለማይደርስ ማለት ነው። ለዛ marketing ኡ ላይ በደንብ ትኩረት ያስፈልጋል። ከዛ በኋላ ከ marketing ቀጥሎ ደግሞ Discord ነው። Discord expert ኦች ያስፈልጉናል። ምክንያቱም አብዛኛው NFT ፕሮጀክቶች hack እየተደረጉ ያሉት አሁን በ Discord ነው። ለዛ በትክክል Discord እንዴት safety ውን መጠበቅ ይችላል የሚለውን የሚያውቅ ሰው ያስፈልገናል። Discord ኣችንን በትክክል የሚጠብቅልን። ከዛ በኋላ Discord moderator ኦች እና community manager ኦች ያስፈልጉናል። Collab manager ኦች ያስፈልጉናል። Alpha scorers ያስፈልጉናል። እነዚህን ሙሉ እንትን ማለት አለብን ማለት ነው። እና እነዚህን ሁሉ ካገኘን በኋላ ደግሞ በትክክል NFT ው ለ target audience ኡ market አድርጎ በትክክል መስራት ያስፈልግናል ማለት ነው። ስለዚህ እንደምታስቡት NFT collection በቀላሉ የሚሰራ ነገር አይደለም። በተለይ በአሁን ጊዜ ብዙ እየወጡ ስለሆኑ በቀላሉ ሰርተን በጣም ሚሊዮን ብር እናገኛለን ማለት ማሰብ አይቻልም ማለት ነው። በትክክል ስራ ያስፈልገዋል ማለት ነው።
ያው ልክ ድርጅት እንደ መደራጀት ማለት ነው።
እሺ፣ ጥያቄ ልመልስ ነው። Yeah. ያው NFT space ሲባል በጣም ቀላል space አለ።
Okay፣ እስቲ ቆይ አንዴ በመሀሉ comment ካለ፣ ጥያቄ ካለ እስቲ እኔ what real world application does NFT apply to?
What is the best
Any example where it's been used would be helpful. NFT በዚህ እንዴት ነው የምንጠቀመው?
Okay, እሺ።
ምንድን ነው application ኑ በ real world ማለት?
Okay፣ እሺ፣ አሁን real world ላይ ያለውን application ስናይ ለምሳሌ ሰሞኑን happen እያደረገውን ነገር ማየት እንችላለን። ኒውዮርክ ውስጥ NFT NYC አለ። NFT NYC ምንድን ነው? የተለያዩ ፕሮጀክቶች አንድ ላይ ተሰብስበው የተለያዩ hangout የሚያደርጉበት፣ discuss የሚያደርጉበት ትልቅ፣ በጣም ትልቅ እንትን ነው፣ event ነው አሁን happen እያደረገ ያለው። ሌላ ደግሞ Bored Ape Yacht Club ብናይ ደግሞ ለምሳሌ Bored Ape Yacht Club ሰሞኑን ነው፣ I think last week መሰለኝ፣ Ape Fest የሚባል አለ። Ape Fest ምንድን ነው? Holder ኦቹ አንድ ላይ ተሰብስበው የተለያዩ dinner ነው actually፣ ነገር ግን ከ dinner ኡ ባሻገር አንድ ላይ ተሰብስበው hangout ያደርጋሉ። በጣም ትልቅ influencer የምንላቸው እዚህ Web3 ላይ ይገኙበታል ማለት ነው። ስለዚህ እነሱ ሰዎች ጋር እንትን ማድረግ የምንችልበት፣ ከእነሱ ሰዎች ጋር connect ማድረግ የምንችልበት፣ እነሱ ሰዎች አግኝተን የተለያዩ እውቀት share የምናደርግ ደግሞ እዚህ Web3 ላይ connection በጣም የሚያስፈልግ ነገር ነው። እንደ ማንኛውም world፣ እንደ ማንኛውም እዚህ real world ላይ ብናይ connection በጣም ያስፈልጋል። እና አሁን ለምሳሌ እኔ አሁን የሆነ ፕሮጀክት build ላርግ ብል፣ ከዛ የተለያዩ collaboration ኦችን ልስራ ብል connection ያስፈልገኛል አይደለ? እሱንም ለማግኘት የመሳሰሉት። ሌሎቹ ደግሞ አሁን እዚሁ ከ Bored Ape Yacht Club ባንወጣ ደስ ይለኛል። ምክንያቱም አሁን በጣም ብዙ ሽያጭ ያለው፣ በጣም ትልቅ market cap ያለው እሱ ስለሆነ ማለት ነው። እሱ ላይ ደግሞ የተለያዩ አሁን ጃኬቶች አሉ፣ ልብሶች ይሰጣቸዋል። ምክንያቱም አሁን Bored Ape Yacht Club ስናይ ከ art ኡም ከምኑም ባሻገር ምንድነው create ያደረገው? ትልቅ culture ነው እዚህ NFT ላይ የፈጠረው። አሁን ስለ በ ape የተሰሩ እኮ በጣም ብዙ ሺህ NFT ዎች አሉ። ምክንያቱም ከእሱ derivate አድርገው ማለት ነው። ምክንያቱም ትልቅ እንትን create ስላደረገ ማለት ነው። ስለዚህ አሁን የእሱ holder መሆን ማለት በቃ influencer ኦች አሉ ከነሱ እኩል እንትን እንደማለት ማለት ነው። ሌላ ደግሞ real world application ኑን ብናይ እንትን ይሰራል። አሁን P2P game ኦች ምንላቸው አለ። P2P ማለት play to earn የምንላቸው ማለት ነው። Play to earn game ኦች ማለት ምንድን ነው? አሁን ይሄን game፣ አሁን ይሄን platform በቀላሉ ለማስረዳት አሁን አንድ ሰው ዝም ብሎ game፣ አሁን የሆነ የመኪና game ከ Play Store ላይ አውርደን ብንጫወት ያ መኪና እስኪ የሆነ ያን የመኪና game እንጫወታለን። ያን የመኪና ላይ የተለያዩ ነገሮችን ብንገዛ እንገዛለን። ምንም ማድረግ አንችልማ። ከዛ game ውጪ ያ ነገር application የለውም። ነገር ግን በ NFT game ኦችን ስናይ እዛ አሁን አንድ ሰው NFT game ኦችን NFT ከገዛ ምን ማድረግ ይችላል? ለምሳሌ ነው የ NFT game አንድ ሽጉጥ ገዛው ልበል። አሁን ያን ሽጉጥ ምን ማድረግ እችላለሁ? እኔ መሸጥ እችላለሁ። ስለዚህ ምን አለው? Value ያለው ማለት ነው። ነገር ግን normal game ኦች ላይ ያሉ እንትኖችን መሸጥ እንችላለን?
እዛ game ውስጥ ነው ይሄ እንግዲህ።
አንችልም። እሺ፣ ወደ real world ላይ ስንወጣ ደግሞ አሁን አንዳንድ NFT ዎች ደግሞ token ኣቸው በ gold በ ETH ምናምን backed up የተደረገ ነው ማለት ነው። ስለዚህ even እንትናቸውን ቢያጡ ራሱ፣ value ኣቸውን ቢያጡ ራሱ በ gold እንደ real እንትን ማለት ነው። አሁን ለምሳሌ እኮ የአንዳንድ ሀገሮች እኮ ብራቸው እኮ በ gold back የተደረገ ነው አደለ? Value እንትን እንዳይል ያን የመሳሰለውን ማየት እንችላለን ማለት ነው። እና በቃ በዋናነት የዚህ NFT real world ላይ ያለው application እነዚህ የጠቀስኳቸው የተለያዩ community event ኦች አሉ። እነዚ የመሳሰሉት ላይ እነዛም ተገኝተን እንትን ማድረግ እንችላለን። ሌሎች ደግሞ እንትን merchandise አሉ። አሁን የተለያዩ giveaway ዎችም አሉ። ለ holder ኦች የተለያዩ የሚሰጡ በ giveaway ዎች አሉ። ለምሳሌ አሁን ሰሞኑን የሆነ mint የተደረገ ፕሮጀክት አለ። አሁን ለ minter ኦቹ ምን አዘጋጅቷል? Raffle አዘጋጅቷል። እዛ raffle ኡ ላይ ምን አሉ? የተለያዩ የ money ሽልማቶች አሉ፣ የተለያዩ ነገሮች አሉ ማለት ነው። ስለዚህ እነሱም ላይ መሳተፍ እንችላለን ማለት ነው። ስለዚህ ይሄ actually እንትኑ የምናገኘው ጥቅም ከፕሮጀክት ፕሮጀክት ቢለያየም real world ላይም ጥቅም አለው ማለት ነው። ከዛ ውጭ
እና አንድ ሰው እዚህ የጠየቀ NFT, but how do you create value of the NFT that you create?
አንዳንድ የረሳሁት ደግሞ
ስለዚህ ራሴ NFT ከሰራው እንዴት value ጨምርለታለሁ ማለት ነው? እንዴት valuable አደርገዋለሁ?
Value የሚደረገው ያው አንድ ሰው ፕሮጀክቶች ሲጀምሩ utility ይባላል። አሁን NFT ላይ ማሰብ ያለብን አሁን አንድ NFT አለ ግዛ ብባል አሁን እኔ ምንድን ነው የምጠይቀው? What's the utility? Utility ማለት ምንድን ነው? NFT ስለገዛ አንድ ሰው የሚያገኘው ጥቅም ማለት ነው። ስለዚህ አሁን አንዳንድ NFT ዎች አሉ art ኡ በጣም አሪፍ ስለሆነ ያን art አሁን ለምሳሌ ሰዎች እኮ እዚህ real world ላይ ብናይም እኮ ስዕል ሄደው ይገዛሉ አደለ? ምክንያቱም ምንድነው? ስዕሉ አሪፍ ነው። ያን ስዕል ወስደው ቤታቸው ይሰቅሉታል አደለ? እንደዛም አንዳንድ NFT ፕሮጀክቶች ምንድን ናቸው? ስዕሉ የሆነ ትርጉም ስላለው ያ ነገር እንደ value ነው ያገለግላል። ነገር ግን ስዕሉ ደግሞ value ከሌለው ደግሞ ምን ማድረግ እንችላለን? Utility እንጨምርበታለን። Utility ማለት ያን NFT ለሚገዙ ሰዎች እኛ የምናቀርበው service ማለት ነው። ለምሳሌ አንድ ሰው እንደዚህ ከገዛው የተለያዩ token ኦች ይኖሩናል። ከዛ stake አድርጋችሁ NFT ስላላችሁ እንደዚህ አይነት token ማግኘት ትችላላችሁ ሊል ይችላል። ወይም ደግሞ አንድ ሰው ይህን NFT ስለገዛችሁ ወደፊት የምንሰራው game ላይ መሳተፍ ትችላላችሁ ሊል ይችላል። አንዳንድ NFT ዎች ደግሞ እዚህ Web3 ላይ ያሉ አፓርት real estate ኦችን የእነሱ holder መሆን ትችላላችሁ ሊል ይችላል። ስለዚህ ዋና የሆነ NFT ከሰራን በኋላ value add የምናደርግ የምንችለው በ utility በመጨመር ነው ማለት ነው። ስለዚህ አሁንም ዋናው promise ነው። በቃ ፕሮጀክቱ ሲጀምሩ እናደርጋለን፣ እንደዚህ እንደዚህ እናደርጋለን ብለው promise ያደርጋሉ። ከዛ ትክክለኛ ፕሮጀክት ከሆኑ ደግሞ mint ከተደረጉ በኋላ በሚያገኙት ገንዘብ ያንን promise ኣቸውን ያስፈጽማሉ ማለት ነው። ስለዚህ value add ማድረግ የምንችለው እንትን በማድረግ ነው፣ utility በመጨመር ነው ማለት ነው።
Advantage ማለት ነው utility ምንድን ነው? ይሄን ከገዛው ምን እኔ ያገኛለሁ?
Yes፣ ሰዎች የሚያገኙት ነገር።
አዎ።
Yes.
But it still depends on how you create a buzz around about it. ያው ሁሉ ነገር marketing ነው። አንድ ነገር ለመሸጥ ከፈለክ አሁን ይሄን አሻንጉሊት እሸጣለሁ ካልኩኝም እስካሁን ድረስ marketing ነው። እኔ ነኝ አንተን ማሳመን ያለብኝ ለመግዛት። NFT ም እንደዛ ነው። ልክ እንደ ድርጅት መደራጀት ማለት ነው።
Yes፣ አዎ፣ ዋናው ሰው እንትኑ ነው፣ የሰው አስተሳሰብ ነው። በደንብ እንትን ማድረግ መጨመር አለብን። ነገር ግን it's not about the buzz። አሁን ለምሳሌ ቆይ ሰሞኑን አሁን ሶላና ላይ የምትሰሩ ሰዎች ካላችሁ አሁን ለምሳሌ ሰሞኑን mint ከተደረጉ ፕሮጀክቶች Primates ማየት እንችላለን፣ Great Goats ማየት እንችላለን፣ Yeah Tigers ማየት እንችላለን። አሁን እነዚህ ፕሮጀክቶች Discord ላይ ከ100,000 በላይ member የነበራቸው ማለት ነው። ትዊተር ላይ ከ100,000 በላይ followers የነበራቸው በጣም hype የሆኑ ፕሮጀክቶች ናቸው። ነገር ግን አሁን floor price ኡ ማየት እንችላለን። Even ከ mint የወረደ ነው። ምክንያቱም ምንድን ነው? እሱን አሁን አንድ ፕሮጀክት launch ከተደረገ በኋላ አሁን እኛ የራሳችንን ፕሮጀክት ሰርተን ከሸጥን በኋላ ዋጋውን የምንወስነው እኛ አይደለንም፣ community ው ነው። ይህ ነው አሁን ለየት የሚያደርገው ነገር ማለት ነው። አሁን community ው ይሄ ፕሮጀክት አያስፈልግም ካለ ዋጋውን ያወርደዋል ማለት ነው። በዝቅተኛ ዋጋ እየሸጠ ዋጋውን ያወርዳል። አይ ይሄ ፕሮጀክት ግን potential አለው፣ ነገ long term በጣም ትልቅ ደረጃ መድረስ የሚችል ሰው ነው፣ እንደዚህ እንደዚህ promise ኣቸውን እየሰሩ ነው የሚለውን ካሳየ ምን ማድረግ ይችላል? ዋጋውን ይጨምራል ማለት ነው። Community ው holder ኦቹ ናቸው ዋጋውን የሚወስኑት ማለት ነው። ስለዚህ በትክክል አንድ ፕሮጀክት promise ያደረገውን ነገር የሚሰራ ከሆነ community ውም ስለሚያምንበት ዋጋውን ይጨምረዋል ማለት ነው። አሁን እኮ አንድ ሰው እኮ የ Okay Bears holder አሁን ላይ floor price ኡ ከ I think 180 SOL ይመስለኛል። አንድ SOL ማድረግ ይችላል። አንድ SOL list ማድረግ ይችላል። ነገር ግን list ማድረገው ለምንድን ነው? ምክንያቱም የዛ የፕሮጀክቱ potential እና ዋጋው ስለማይመጣጠን። ስለዚህ ለዛ ነው አሁን ይሄ ፕሮጀክት ይህን ያክል ይገባዋል ብሎ ዋጋውን እንደዚህ አድርጎ ለመሸጥ የሚያስብ ሰው የሚያስቀምጠው community ነው ያንን ዋጋው የሚወስነው ማለት ነው እንጂ እኛ አይደለንም።
እና አንድ ሰው የሚጠይቀው what if the promise fails ማለት promise ያደረጉት utility ያቸው ማለት fail ቢያደርግስ፣ ልክ አንተ እንደተናገርከው ማለት ከመጀመሪያ ፕሮጀክት ጋር የገዛከው ፕሮጀክት።
Yes, yeah, መጀመሪያም ስል የነበረው ይሄን ነው። NFT ዎችን በደንብ ማየት ያለብን ለዚህ ነው ማለት ነው። አሁን ለምሳሌ እኔ አሁን ዛሬ ተነስቼ የሆነ ስዕል ስላለው የሆነ ያክል ነገር generate አረኩኝ። ለምሳሌ let's say 2K NFT generate አረኩኝ metadata ውን። አሁን ለምሳሌ የተለያዩ ደግሞ አሁን platform ኦች አሉ በትንሽ ዋጋ launch ማድረግ የምንችልበት የራሳችን website ሳንሰራ። ለምሳሌ launchmynft.com ይባላል። በጣም ትንሽ I think 10 ዶላሩ ላይ አይሞላም ከፍለሽ የራስሽን እንትን NFT ሽን ከነ metadata ው upload ታደርጊያለሽ። ሰዎች mint ማድረግ ይችላሉ። ስለዚህ develop ማድረግ አይጠበቅብሽም አንቺ ማለት ነው። አሁን እንደነሱ አይነት platform ኦች ላይ እኔ ተነስቼ አሁን ዝም ብዬ የሆነ 2K አሁን የሆነ 2000 ምናምን NFT ሰርቼ እዛ ላይ upload አደርገዋለሁ። ከዛ ትዊተር ላይ ገባና account create አድርጌ እንደዚህ NFT ላለ promise እንደዚህ አደርጋለሁ ብዬ የሆነ ነገር በቃ exaggerate አድርጌ ማላደርገውን ነገር ማለት ነው እንደዛ አድርጌ እንደዚህ አደርግላችኋለሁ፣ የሚገዙ ይህን ያክል ብር income ማግኘት ትችላላችሁ ምናምን ብዬ ከዛ ሰዎች mint ቢያደርጉትና ከዛ እኔ ብሩን ካገኘው በኋላ እኔ ብጠፋ just በቃ የሚጎዱት እነሱ ተጎድተው ይቀራሉ ማለት ነው። ይሄ ግን ለምንድን ነው? ይሄን ለማስቀረት አሁን ብዙ ነገሮች አሉ። መጀመሪያ team ኡ doxed መሆን አለበት፣ ወይም ደግሞ አንድ NFT ስንገዛ experience ያላቸው ወይም ደግሞ የታወቁ ሰዎች። አሁን እዚህ ጋር scam ለማድረግ ቀላል ነው ያልኩበት ምክንያት ሰዎች ስለማይታወቁ ነው። አሁን እኔ አንድ ትዊተር account ዝም ብዬ በሌላ ስም በሌላ ፎቶ ብከፍት ማንም አያቀኝም አይደለ? ለዛ ነው። ግን doxed ሲሆኑ ግን ID ያቸውን national ID ያቸውን submit አድርገው እንደዚህ doxed መሆናቸውን የሚያረጋግጡ የተለያዩ platform ኦች አሉ። እንደሱ ላይ ከሆኑ ወይም ደግሞ ለምሳሌ ደግሞ የታወቁ ፕሮጀክቶችም ደግሞ እዛ ላይ የሰሩ ሰዎችም ደግሞ ከሆኑ፣ influencer ኦች ከሆኑ ደግሞ ወይም ከዚህ በፊት ሰርተው የሚያውቁ ሰዎች በሌላ ፕሮጀክት የሚታወቁ ሰዎችም ከሆኑ ደግሞ ምን ይሆናል ማመን እንችላለን ማለት ነው። ምክንያቱም ከዚህ በፊት ይህን ያህል ፕሮጀክት ሰርተዋል፣ ይህን ያህል money ሰርተዋል፣ የታወቁ ሰዎች ናቸው። ስለዚህ rug አያደርጉም፣ አይጠፉም ማለት ነው። ስለዚህ promise ኣቸውን አድርገው ከጠፉ ምንም ማድረግ አንችልም። እሱ እንዳይሆን ግን ቀድመን መጠንቀቅ አለብን ያልኩት እሱ ነው። Risk ኣችንን በደንብ እንትን ማድረግ አለብን። ያለሌለ ብር ተበድረን ምን ብለን ያለንንም ብር ማውጣተን መግዛት የለብንም ያልኩት ለዛ ነው። ምክንያቱም ብዛት እንደዚህ ያሉ አሁን በጣም ብዙም scam የሚያደርጉ ፕሮጀክቶች አሉ። በትክክል የሚሰሩ potential ያላቸውን ፕሮጀክቶችም አሉ። እሱን ለመለየት ግን ምን ያስፈልገናል? Skill ያስፈልገናል፣ በደንብ ልምዱ ያስፈልገናል ማለት ነው። ለዛ ነው ያለ እውቀት ዝም ብሎ ዘው ብሎ ገብቶ እንትን ማድረግ ለእኛ ነው ጉዳቱ ማለት ነው።
ግን even ያኔም 100% risk የለውም ማለት አይቻልም። የፈለገ ነገር ቢሆን።
Yes እሱም ቢሆን አለው። ነገር ግን እሱን እንትኑን ከፍ ለማድረግ ነው፣ ትንሽ እርግጠኛ የሆንበትን ነገር ከፍ ለማድረግ ነው እንጂ 100% እርግጠኛ ነው ማለት አይቻልም። እሱ እኮ እዚህም ላይም ያለ ነገር እኮ ነው። Even እኮ አንድ ሰው እኮ የሆነ stock ገዝቶ hold ሲያደርግ እኮ ያ ነገር እኮ ነገ ሊወድቅ ይችላል value አይደለ? ነገር ግን የሆነ research ሰርቶ አምኖበት ስለሆነ ነው እንትን የሚያደርገው ማለት ነው።
አዎ፣ ልክ ነህ። እስቲ አንድ ጠፍተዋል። ሰው እናስገባ ጥያቄ ላለው ሰው ከኛ ጋር እዚህ እንዲያወራ።
እሺ። Okay።
So ጥያቄ ካላችሁ request አድርጉና ግቡ እዚህ live ላይ ከፈለጋችሁ። NFT ኢትዮጵያ ውስጥ ይፈቀዳል አይደል? አሁን ብዙ ሰው Crypto ተከልክሏል ምናምን ሲል ነበር እና እስካሁን ይላል። ግን እኔ እንደገባኝ አልተከለከለም፣ just የራሳችሁ risk ነው ነው ያለው ባንኩ አይደል? እንደገባኝ።
Yeah፣ እኔም እስከማውቀው ድረስ NFT hold ማድረግ እንችላለን። ነገር ግን ኢትዮጵያ ውስጥ ያለ ነገር አሁን ኢትዮጵያ ውስጥ አንድ ሰው መኪና መግዛት ቢፈልግ ሄዶ በቢትኮይን መግዛት አይችልም ነው እኔ የተረዳሁት። እንደዛ ነው እንግዲህ።
አዎ፣ እሱ አይቻልም። ግን ማለት trade ከተደረገ online NFT ላይ ወይም የፈለገ ነገር ላይ ይሄ የራሳችሁ risk ነው ነው የተባለው እንደገባኝ።
እንጂ ኢትዮጵያ ውስጥ NFT መስራት Yes.
እስቲ አንድ ሰው accept ላርግ። Hi.
Hello.
Hello፣ ይሰማል?
ይሰማል። ሰላም ነው?
ሰላም ነው። እንዴት ነህ?
አለ አለ።
ጥያቄ አለ?
አዎ፣ አሁን ክሪፕቶ ከረንሲ እኮ ኢትዮጵያ ውስጥ ተከልክሏል። በቅርቡ ብሔራዊ ባንክ ያወጣውን መመሪያ ካያችሁት ዲጂታል ገንዘብ ዲጂታል መገበያየት አይቻልም ይላል እና እሱን እንዴት አያችሁት? ሁለተኛ ደግሞ በአሁን ሰዓት ያለው የክሪፕቶ ከረንሲ የገበያ ዋጋ በጣም እየወረደ ነው ያለው እና ብዙ ኪሳራዎችም እያስተናገዱ ነው እና በጣም እያለቀሱ ነው ሰዎች። እሱንስ እንዴት ታዩታላችሁ? ምንድን ነው መቆጣጠሪያ መንገዱ? ከባድ ይመስለኛል። ለመቆጣጠር ከባድ ነው።
አንተ ትመልስ።
ስራው ለመቆጣጠር ይከብዳል ይመስለኛል።
ያው ገባኝ።
እስቲ እሱ ላይ ማብራሪያ ብትሰጭን ብዬ ነው። አመሰግናለሁ።
አንተ ትመልሳለህ ወይንስ እኔ ልመልሰው?
Okay፣ እሺ ልመልስለት። እሺ፣ ክሪፕቶ ከረንሲ ተከልክሏል አልከው። እኔ እንግዲህ ብዙ ሰዎችንም ጠይቄያለሁ። እስካሁን መረዳት የቻልኩት hold ማድረግ ትችላለህ። NFT cryptocurrency መሆን NFT hold ማድረግ ትችላለህ፣ trade ማድረግ ትችላለህ እዛና እዚህ። ነገር ግን እዚህ አምጥተህ ክሪፕቶ ከረንሲ እንትን ማድረግ አትችልም ማለት አሁን ለምሳሌ ኢትዮጵያ ውስጥ ያለ የሆነ ነገር በዛ ክሪፕቶ ከረንሲ መግዛት አትችልም ነው የሚለው። እና ዋጋቸው እየወረደ ነው ላልከው ደግሞ በደንብ market ኡን ካየህ አሁን ላይ bear market ላይ ነን። በጣም expect የተደረገ ነገር ነው ዋጋው እንደሚወርድ። አሁን ሰዎችም እያዩ ያሉት አሁን የቢትኮይን ዋጋ ነው አብዛኛው ሰው እያየ ያለው። I think 20,000 አካባቢ ነው መሰለኝ ዋጋው። ነገር ግን እሱ እየወረደ ያለው ያ የተለመደ ነገር ነው። ሲወርድ ከፍ ሲል ዝቅ ሲል ያለ ነገር ነው። ለዛ ነው volatile ነው የሚባለው እኮ ክሪፕቶ ከረንሲ አይደለ? ምክንያቱም ዋጋውን አንድ ሰው አይደለም የሚወስነው። ይሄን ያክል ለምሳሌ አንድ ቢትኮይን 50,000 መሆን አለበት ብሎ የሚወስነው ሰው አይደለም። ለዛ ነው እንደዚህ ዋጋው ከፍና ዝቅ የሚለው ማለት ነው። ሲቀጥል ደግሞ ለምሳሌ ሌሎች እኮ አሁን ለምሳሌ ሶላና ብታይ I think ከአንድ week በፊት ይመስለኛል 28 አካባቢ 26 አካባቢ ደርሶ ነበር፣ 26 ዶላር። ነገር ግን አሁን 40 ዶላር ነው። ምክንያቱም ከፍ እያለ ዋጋው ከፍና ዝቅ የተለመደ ነገር ነው። እሱ የተለመደ ነገር ነው። በደንብ አንተ አሁን experience ኡ ካለክ እና ከዚህ በፊት አይተህ ከሆነ እኮ ከፍ ሲል ዝቅ ሲል ያለ እየኖረ ያለ ነገር ነው። አሁንም ቢትኮይን እኮ አሁን ብዙ ሰዎች ብዙ trader ኦች የሚናገሩትን ካየ በጣም ከፍ ይላል። I think 220,000 ይመስለኛል፣ እርግጠኛ አይደለሁም። እስከዛ ሁላ ሊደርስ ይችላል እየተባለ የሚጠበቅ ነገር ነው ማለት ነው። ስለዚህ ይሄ market ኡን ካየኸው የተለመደ ነገር ነው። Bearish እና bullish የሚባል አለ። Bullish ማለት ዋጋው በጣም ከፍ የሚልበት season ነው። Bearish ማለት ደግሞ አሁን ያለንበት ዋጋው ዝቅ ይላል ተብሎ የሚጠበቅበት ነው ማለት ነው። ስለዛ ዋጋው ዝቅ እንደሚል የተጠበቀ ነገር ነው እና ደግሞ ያ የተለመደ ነገር ስለሆነ የበለጠ experience ኡ ቢኖር ያው መረዳት ትችላለህ። እና ዋናው ቁም ነገር ግን እዚህ ጋር ዋጋው ከፍና ዝቅ ሲል አንተ እንዴት ከዛ ጋር cope ታደርጋለህ? እሱም መቆጣጠር አትችልም ከፍ የሚለው ዝቅ የሚለውን ነገር ግን ከፍ ሲል ወይም ዝቅ ሲል አንተ እንዴት መጠቀም ትችላለህ የሚለውን ነው ማሰብ ያለብህ ማለት ነው። ገብቶሃል?
Okay፣ ገብቶኛል። ግን የሆነ አስተማማኝ ነው አስተማማኝነቱ ላይ ጥርጣሬ አለኝ። አሁንም ቢሆን ማለት በጣም እንደዚህ በልበ ሙሉነት promote ማድረግ ያለብን ነገር አልመሰለኝም። ማለት ፈጣሪው ራሱ የማይታወቅ ቢዝነስ እንደሆነ ነው የሚለው አይደል? አሁን ናካሞቶ ማን ነው የሚባለው ሰውዬ? ሰውየው ራሱ አይታወቅም እኮ የፈጠረው ሰው። ይህ blockchain ኑ ምኑ እንደዚህ ምናምን ሰራው እንትን አለው system ኡን አመጣው እንጂ እኛ trace ማድረግ አንችልም ባለቤቱ ራሱ ማን እንደሆነ። Yes, matter of network እና ትንሽ ይከብዳል። ማለት ሀገራችን ካለችበት ሁኔታ አንጻር የተወሰነ የሌሎችን እርግጥ በእውነት ለመናገር ሀገራችን ለዲጂታል ገበያ ገና ትመስለኛለች ሳስበው። እና ከዛ አንጻር ብዙ scammer ኦች አሉ፣ መጭበርበሮች አሉ ካየኸው። እና እሱንስ ምን ያህል መጀመሪያ awareness ተፈጥሯል የሚለውን ነገር በጣም ውስጥ እንትን የሚለው። እና ብዙ ሰው አሁን በዲጂታል ገበያው ላይ ካየ በጣም የተጭበረበረ ነው ያለው። በጣም ብዙ አይነቶች digital scammer ኦች አሉና እሱ ነው ትንሽ የሚያጠራጥረኝ። ለማብራሪያው ግን አመሰግናለሁ። Thank you.
Okay፣ እሺ፣ አስተማማኝ ላልከው ሳትወጣ አንድ ልንገርህ እና እኔ ልንገርህ አስተማማኝ አይደለም። ምክንያቱም volatile ነው እሱ፣ ቅድም ስለ የነበረው ነው። ለምሳሌ አንድ ምሳሌ ቅድም ተናግሬያለሁ። ሉና የሚባል ክሪፕቶ ከረንሲ ነበረ፣ አሪፍ ዋጋ የነበረው ነበረ። በጣም top 10 ከሚባሉ ክሪፕቶ ከረንሲዎች ውስጥ አንዱ ነበረ። ነገር ግን የሆነ እንትን ተሰራበት፣ አንድ ወር ራሱ አይሆነውም። በጣም አሪፍ ከነበረው ዋጋ ወርዶ አንድ ሉና 0.007 አካባቢ እየተሸጠ ነበር። ከዛ አሁን የሆነ KSI Crypto የሚባል ሰውዬ ነበረ፣ አንድ influencer ነው። 3 ሚሊዮን ብር፣ 3 ሚሊዮን ዶላር ነበረው በሉና ማለት ነው። ነገር ግን ዋጋው ሲወርድ 1,000 ምናምን የቀረው፣ ከ1 ሚሊዮን 1,000 ምናምን አስበኸዋል። እሱ ሉና እኮ በወረደበት ጊዜ ማለት ነው።
በጣም
ሉና በጣም በወረደ ብዙ ሰዎች ራሳቸውን እያጠፉ ነበረ። ምክንያቱም ለምንድን ነው? እንዳለ saving ኣቸው ያለ እስከዛሬ የለፉበት ብርን ያስቀመጡት እዛ ነበረ። ግን ዋጋው ሲወርድ በቃ በጣም እንትን ስላሉ ራሳቸውን ያጠፉ በጣም ብዙ ሰዎች አሉ። አስተማማኝ ነው እያልኩ አይደለም። ነገር ግን ያ አስተማማኝ አለመሆኑን ግን እንትን ማድረግ ትችላለህ። አሁን ለምሳሌ stable coins የሚባሉ እኮ አሉ። Stable coins ላይ እኮ አንተ ብርን ማስቀመጥ ትችላለህ። ለዛ ነው መጀመሪያ ማንኛውም invest ከማድረግ፣ ኢንቨስትመንትም የተለያየ ነገር ከመግባት በፊት የራስን research በትክክል፣ ሰው ስላለ አይደለም። አሁን እኮ እኔ እና እሷ እኮ አሁን እዚህ ጋር ቁጭ ብለን NFT ዎች እንደዚህ ብር ያስገኛሉ ምናምን ስላለን፣ እኛ ይሄን ያክል ሰርተንበታል ስላለን እኮ አይደለም ሄደህ የምትገባው አይደለ? እኛ የምንለውን ሰማ አሁን ትሄድና ጉግል ላይ ትገባለህ፣ ዩቲዩብ ላይ ትገባለህ።
ነው በአብዛኛው አብዛኛው ወጣት በዛ ይመራል።
ከዛ search ካረክ በኋላ በደንብ የራስን research ከሰራ በኋላ የራስን decision ትወስናለህ። ይሄ ነገር ለእኔ ይሆናል ወይስ አይሆንም ትላለህ። ለእኔ ከሆነስ risk ኡን እንዴት ነው manage ማድረግ የምችለው? አሁን ፊያስ ሰሞኑን ሰምተህ ከሆነ ብዙ ሰዎች በጣም ቸኩለው ቤታቸው ምናምን ንብረታቸውን ሸጠው ገብተውበት ነበር አደለ? ከሰማ ሰሞኑን ፊያስ ላይ ፊያስ 77 ላይ ከዛ አሁን ምን አደረጉ?
ሰምቻለሁ።
አሁን ጠፋ።
ሰምቻለሁ።
አዎ፣ ፊያስ አሁን ዘግቶ ጠፋ እኮ።
ሰምቻለሁ።
ሰዎች አሁን ችግሩ ምንድን ነው? አያ ሳያውቁ የገቡት። አሁን ፊያስ ሲባል ፊያስ መጣ፣ አንድ ሰው ይመጣና ፊያስ ይሄን ያህል 15 ሺህ ብር ነው የሰራው፣ ስለዚህ ግባበት ሲለው ቀጥታ ገባ። ነገር ግን ቀስ ብሎ ግን pyramid scheme ምን እንደሆነ፣ እንዴት እንደሚሰራ research፣ የራሱን research ሰርቶ የራሱን አጥንቶ በደንብ scam እንደሆነ ግን አውቆ ቢገባበት ኖሮ ግን ይሄ ሁሉ ብር አይበላም ሁላ። አንተ እኮ ኢንቨስትመንት ላይ ማወቅ ያለብህ ቤትን ሸጠህ እኮ አይደለም invest የምታደርገው። ለነገ ብለህ ያስቀመጥከውን ባንክ ውስጥ ያለውን ብር እንዳለ አውጥተህ አይደለም invest የምታደርገው። ለራስህ ካለ ብር ይሆን ያህል ቀንሰህ ይህንን ብር፣ አሁን trader ኦቹ ራሱ trade መጀመሪያ ማድረግ ሲጀምር እኮ ይሄን ብር ባጣውም ያን ያህል አልጎዳም ብለህ አስበህ ነው እንጂ የምትኖርበትን ብር እኮ አይደለም አንተ ሸጠህ የምትገባበት። ለዛ ነው ያልኩ። እና risk managing በጣም ትልቅ ኮርስ ነው። እሱንም ትማራለህ። ለዛ ነው በቃ ማንኛውም ነገር ላይ ስትገባ ሰው ስላለ ሳይሆን በጣም አሁን resourceful ነው አሁን ላይ ያለው። ኢንተርኔት ካለ ማንኛውም ነገር ገብተህ ማየት ትችላለህ። አይተህ ከብዙ ሰው ከአንድ አሁን ዩቲዩብ ቻናል ስላየህ አይደለም NFT ጥሩ ነው ወይም አይደለም ማለት የምችለው። ብዙዎችን ታያለህ፣ ከብዙ ሰው perspective ታያለህ። ከዛ የራስን decision ደግሞ ትወስናለህ ማለት ነው። በቃ ስለዚህ ዋናው ሀሳብ እሱ ነው። አሁን NFT ዎችም እኮ ዋጋቸው እኮ ነገ እኮ ዜሮ ሊሆን ይችላል። እኛ ግን አናውቅም አይደለ? ነገር ግን ይሄን ያክል value ሊኖሩ ይችላል ብል አሁን እኔ ስገባ የራሴን research ሰርቼ ነው፣ የራሴ research ሰርቼ ይሄ ነገር እንዴት ነው ያዋጣኛል ብዬ ነው የገባሁት አይደለ? እና አሁን ላይ ብሬን ያስቀመጥኩት እዛ እኮ ሙሉ ብሬን አይደለም፣ የምኖርበትን ብር አይደለም። ይሄን ብር ባጣውም ያን ያህል አልጎዳም ብዬ የማስበውን ብር ነው NFT ለመግዛት የምጠቀመው ማለት ነው። ስለዚህ አንተም አሁን ፍላጎት ካለ ክሪፕቶ ከረንሲ ላይ NFT ላይ ካለክ እኔ ስላልኩ ወይም እሷ ስላለች ሳይሆን ቁጭ ብለህ በትክክል even አንድ ቀን አንድ ሁለት ቀን ራሱ ቁጭ ብለህ በደንብ ሰዎች እንዴት ሆኗል ይሄ ነገር እንዴት ነው እየሄደ ያለው ምናምን የሚለውን የራስን አይተህ በደንብ እውቀቱን ከተረዳሁ በኋላ፣ እንዴት እንደሚሰራ የሚለውን ከተረዳህ በኋላ፣ አሁን እኮ decentralized ነው። ዋና ዋና ጥቅሙ እኮ እሱ ነው። አሁን blockchain ላይ እኮ decentralized ነው። አንተ ብር ታስተላልፋለህ፣ ግን ያንን ብር አታስተላልፍ የሚልህ መንግስት የለም። ብዙ ሰዎች የሚጠቀሙበት አሁን ለ money laundering ይጠቀሙበታል፣ ለብዙ ህገ ወጥ ስራም እኮ ይጠቀሙበታል። ነገር ግን እንደዛም ሆኖ ግን ለጥሩ የሚጠቀሙበትም አሉ። ስለዚህ አሁን ኢትዮጵያ ውስጥ ችግሩ ምንድን ነው? ብዙ ሰው መጥፎ ጎኑን ነው የሚያየው። ሰው በክሪፕቶ ከረንሲ ተጎዳ የሚለውን ሳይሆን ምን ያህል ተጠቀመ፣ ምን ጥሩ ጥሩ ነገር እየተሰራ የሚለውን ደግሞ ማየት አይችልም ሰው። አሁን እኮ አንዳንድ NFT ዎች እኮ ከተሸጡ በኋላ ለ charity የሚሆኑ እኮ NFT ዎች አሉ ካየን ማለት ነው። Even 100% ከ mint የሚያገኙትን ሁላ ለ charity የሚሰጡ NFT ዎች አሉ። ነገር ግን ሰው ይሄን አይረዳም። ሰው መጥፎ መጥፎ part ኡን ነው የሚያየው። ለዛ በደንብ አንተ ካየውና ከተረዳኸው በጣም ያን ያህል የሚከብድ ነገር አይደለም። ከዛ በኋላ የራስን እንትን አድርገህ ተረድተህ መወሰን የምችለው ነገር ነው ማለት ነው። ሌላ ጥያቄ አለ?
በጣም አመሰግናለሁ። By the way እዚህ ተጨማሪ ያው ካነበብኩት እና ካየሁት እንትን ያልኩት ነገር ምናልባት አንዳንድ ሰው በጣም የሚሸወደው በ coin ኦችን በማብዛት ወይ crypto ላይ በማስቀመጥ ወደ ገንዘብ ያለመቀየር ችግር ነው ወደ ኪሳራ የሚወስደው ነገር የሚሉት ነገር አለ እና አንዳንዴ ወደ ገንዘብ መቀየር መቻል አለበት፣ መጠቀም አለበት ገንዘቡን። አንዳንዴ እዛው አገኛለሁ እያለ በጣም ብዙ ብር ያስቀምጣል በሚሊዮን፣ ቅድም እንዳልከው 2 ሚሊዮን ምናምን እያየው ነው ዩቲዩብ ላይ በጣም እያለቀሱ እንትን የሚሉ ነበሩ እና ምናልባት ወደ ገንዘብ ቀይሮት መጠቀም የሚችሉበት እንትን ባለማወቅ ነው ወይስ ምንድን ነው እንደዛ የሚያደርጉት? እሱ ላይ ሀሳብ ካለ ምናልባት እሷም ሀሳብ ከሰጠች።
አይ አሁን Okay፣ እሺ ትመልሽለታለሽ?
No, እኔ crypto ውስጥ ምንም አልሰራም፣ trading ምናምን አልሰራም። So ስለሱ ብዙም ሀሳብ የለኝም። ግን አንተ የምትለው ልክ ነው። I mean ግን መልሰው anyway በኋላ በኋላ እኔ የኔን part እናገራለሁ።
Okay እሺ። አሁን ቅድም ያልኩ ሉና ክሪፕቶ ከረንሲ አሁን የሆነው ነገር በጣም sudden ነው፣ ድንገት የሆነ ነገር ስለሆነ ነው ሰዎች ያን ያህል ብር ያጡት። ነገር ግን አሁን አንድ ሰው እኮ trade ሲያደርግ coin trade ሲያደርግ የተለያዩ chart ኦችን፣ graph ኦችን፣ indicator ኦችን ተጠቅሞ ነው። እነሱን አይቶ አሁን ለምሳሌ እኔ አሁን ቢትኮይን ዛሬ ዋጋው 22,000 ከሆነ ነገ 20,000 ይሆናል ብዬ ካሰብኩኝ ምን አደርጋለሁ? ዛሬ እሸጠዋለሁ፣ በብር በዶላር አስቀምጠዋለሁ። ከዛ ነገ ከወረደ ወረደ ነው፣ ካልወረደም ደግሞ አልወረደም ነው ማለት ነው። ስለዚህ የተለያዩ እንትኖችን መጠቀም ትችላለህ። አሁን የተለያዩ indication ኦች አሉ የሚያሳዩ ማለት ነው። አሁን አንድ ሰው እኮ day trade ሲያደርግ እኮ graph ኦችን፣ indicator ኦችን ምናምን ተጠቅሞ ነው አይደለ? እንጂ ዝም ብሎ እኮ አይቶት graph ኡን አይቶት ይሄ ነገር ሊወጣ ይችላል ብሎ አይደለም የሚገዛው። የተለያዩ indicator ኦችን አይቶ moving average ምናምን ብዙ indicator ኦች አሉ። እነሱን ተጠቅሞ አይ ይሄ ነገር ሊጨምር ይችላል ወይ ደግሞ ይሄ ነገር እንትን ይችላል፣ short term ነው long term እንዴት ነው የሚለውን አይቶ ነው እንትን የሚለው ማለት ነው። ስለዚህ አሁን ለምሳሌ እኔ ቢትኮይን አሁን ቢትኮይን ቢኖረኝ፣ 10 ቢትኮይን ቢኖረኝ አሁን የዛሬ 4 ዓመት ዋጋው ይጨምራል ካልኩኝ long term ከሆነ ማስበው ወይም የዛሬ 10 ዓመት ዋጋው እጥፍ ይሆናል ብዬ ካሰብኩኝ ምን አደርገዋለሁ? ከፍ ቢልም ዝቅ ቢልም ለእኔ ዋጋ የለውም አይደል? እኔ ማስበው የዛሬ 10 ዓመቱ ነው። ነገር ግን short term ከሆነ ማስበው፣ የአንድ ወር የአንድ ሳምንት ከሆነ ማስበው ግን market ኡን በደንብ መከታተል አለብኝ ነው ማለት ነው። አሁን ለምሳሌ 2012 ይመስለኛል ቢትኮይን $5 ነበረ፣ እርግጠኛ አይደለሁም ዓመተ ምሕረቱን። ያን የገዛ ሰው አሁን 2000 አሁን ላይ በጣም ሚሊዮነር ይሆናል ያኔ ብዙ ከገዛ አይደለ? Long term አስቦ ማለት ነው። ስለዚህ መሀል ላይ ግን አሁን ከ2012 እስከ 2022 እኮ ከፍ ዝቅ በጣም ብሏል። ስለ እሱ አይጨነቅም ማለት ነው። ስለዚህ አንተ አሁን የአንተ ዓላማ ወደፊት ከሆነ፣ long term ከሆነ የአንተ ሀሳብክ ምን ታደርጋለህ? ታስቀምጣለህ። በቃ የዛሬ long term ስለምታስበው አሁን ከፍ ቢልም ዝቅ ቢልም አሁን ላይ ለአንተ እንትን የለውም። ምክንያቱም long term ያዋጣኛል ብለህ ስለሆነ የገባው። Short term ከሆነ ደግሞ ወይም ለአጭር ጊዜ ከሆነ ደግሞ ኢንቨስትመንት ምን ታደርጋለህ? Market ኡን በደንብ መከታተል አለብህ። በጣም ልፋት ይጠይቃል። በደንብ ተከታትለህ ከፍ ይላል ዝቅ ይላል የሚለውን አይተህ ለምሳሌ ቢትኮይን ያለው ሰው እኮ አሁን ነገ ቢትኮይን $1,000 ይገባል ብሎ ካሰበ እኮ ምን ያደርጋል? ዛሬውኑ ሸጦ እኮ ዶላሩን መያዝ ይችላል ቢትኮይኑ ሸጦት። ነገር ግን የሉና አሁን sudden የሆነ ነገር በጣም ድንገት የሆነ ነገር ስለሆነ ነው ሰዎች ያን ማድረግ ያልቻሉት ማለት ነው እንጂ በትክክል አንተ እንትን መጠቀም ከቻልክ ያን ያህል ኪሳራ ላይደርስ ይችላል። ነገር ግን still 100% እርግጠኛ ያልሆነ ነገር እርግጠኛ የሆነ ነገር አይደለም። አሁን ልነግርህ የምፈልገው ነገር ማለት ነው።
Thank you, thank you. አመሰግናለሁ።
እኔም የሚመስለኝ ያው እንግዲህ የእኛ ሀገር አዎ ልክ ነው፣ ገና ነው። ኢትዮጵያ ሰው ብዙ ሰው አያውቅም። ግን at least ለእኔ የኔ ስራ ለማስተዋወቅ ነው እና I think ይሄም ለሀገራችን የሚበጅ ነገር ነው። ለ future ም ብዙ ነገር ማሻሻል የሚችል ነገር ነው NFT። እንግዲህ እኔ crypto trading አልሰራም፣ ግን NFT፣ Web3፣ metaverse በጣም ትልቅ ለውጥ ማምጣት የሚችል ነገር ነው ለሀገራችን የሚመስለኝ። So ለዚህ ነው እኛም እዚህ ቁጭ ብለን ትምህርቱን የምናስተምረው ማለት በምናውቀው በራሳችን experience።
NFT ምን ከምን ምን ልዩነቱ ምንድን ነው? ምናልባት የእናንተ
NFT digital token ነው። NFT crypto በቀላሉ ካስረዳው crypto ገንዘብ ነው፣ መክፈያ ነው፣ digital coin። NFT digital token ትኬት ማለት ነው።
እና ቅድም ምናልባት እንደሰማክ እሱን ሲል ትኬት ማለት ዲጂታል ሆኖ ከኋላው ያለው advantage አለው። ልክ እዚህ እኔ ለአንተ ትኬት ከሸጥኩኝ ስትገዛኝ ይሄ ትኬት በኋላ እዚህ እዚህ ያስገባካል ወይንም ይሄ ይሄ ያስመጣልካል ካልኩኝ ትገዛኛለህ። NFT digital ነው።
Okay. Thank you. Thank you very much.
Okay፣ አመሰግናለሁ በጣም።
አመሰግናለሁ።
Okay፣ እስቲ ቆይ አንድ ሌላ ሰው መግባት የሚፈልግ አለ። ሁለት እንደውም። Hi.
Hi guys.
ሰላም።
እንዴት ነው? ይሰማል?
አዎ የሰማችሁ ነው። አይሰማችሁም?
አዎ ይሰማል አሁን።
አዎ ይሰማል።
እንዴት ናችሁ? ሁሉ አማን አለ ነው። ደስ ብሎኝ ነው። ያው community ያችን ሲሰፋ ሀገራችን awareness ሲጨምር አሪፍ ነገር ነው።
አዎ ልክ ነህ።
Yes.
ግን እኔ የሆነ ግራ ያገባኝ ነገር ሀገራችን ይህን ነገር appreciate አድርጎ መንግስታችን support ማድረግ ባለበት ጊዜ በ regulation ሲያስቸግረው አሪፍ point አይመስለኝም።
ቆይ ይቆራረጣል ትንሽ ድምፅ።
Yeah እሱ ላይ
አይሰማችሁም?
አሁን ይሰማል፣ ግን በመሀሉ ሲቆራረጥ ነበር።
ትንሽ ይቆራረጣል።
Okay። እና በ regulation ሲያስቸግረው እንዳውም እኮ ኢትዮጵያ መጀመሪያ ላይ አሪፍ ሄዳ ነበር። ከካርዳኖ አድርገው ነበር ዩኒቨርሲቲ ID system ኡን digital ሊያደርጉትና በ blockchain ላይ ሊያደርጉት ጀምረው ከዛ መሀል ላይ አቋረጡት እንጂ አሪፍ ይዛ ነበር ኢትዮጵያ።
ግን ኢትዮጵያ ውስጥ ኢትዮጵያ coin እየሰራች ነው ብሎ ስሰማ ነበር፣ ግን ምንም ብዙ resource ላገኝ አልቻልኩም ኦንላይን። እውነት ይሁን ውሸት ግን ይሄ እናንተም ታውቃላችሁ፣ ሰምታችኋል። ስለዚህ
እኔ አልሰማሁም።
አዎ እኔ personally የሰማሁት ምን ነበር፣ ካርዳኖ founder YouTube ላይ live ገብቶ ሲናገር ነበር የሰማሁት። እና ከኢትዮጵያ ጋር deal አድርገው ነበር። ከኢትዮጵያ specifically ከእንትን ጋር የ Ministry of Education ጋር deal አድርገው ዲጂታል ሊያደርጉት ID system ኡን digital አድርገውት digitally ሁሉንም ነገር ከካርዳኖ ጋር ማለት ነው። Blockchain ሲሆን ደግሞ ኮፒም አይደረግም ምንም fake ስለማይሰራ ያ ነበር ዋና deal ኡ እሱ ነበር። እንዳውም ደስ ብሏቸው በአፍሪካ ፈርቀዳጅ የመጀመሪያ ትሆናለች ተብሎ ብዙ ተወርቶለት ነበር ከካርዳኖ ጋር። ከዛ መሀል ላይ የትግራይ ነገር ተነስቶ ነው ይሄ ነገር ጭር ያለው
Okay.
ካርዳኖ
እንጂ።
Okay፣ እኔ አልሰማውም እሱን።
አዎ፣ እንዳውም አሪፍ መንገድ ይሆንልናል regulation
ግን actually ያው አሁንም አሁን ላይ ያው ብዙ ነገር happen እያደረገ ስለሆነ ሀገር ውስጥ አሁን እንትን ማለትም አይቻልም። አሁን ለምሳሌ አንድ ሰው ተነስቶ ለምን ክሪፕቶ ከረንሲ አይፈቀድም ብሎ መከራከር አይችልም። ምክንያቱም በጣም ብዙ የሚያከራክር ጉዳይ happen እያደረገ ስለሆነ ማለት ነው። ነገር ግን እንትን ሰውየው ሲናገርን ከሰማው maybe future ላይ adopt ልናደርገው እንችላለን ብሏል። ስለዚህ ያው አሁን ላይም ባይሆን maybe after 10 years ምናምን የበለጠ ተስፋ ምናምን ሊኖረን ይችላል ብዬ አስባለሁ። እኔ እንደ ራሴ ሳስበው ጭራሽ መንግስት ብቻ ሳይሆን ግን ችግሩ ማየት ያለብህ አሁን አንድ ሰው ጋር ሄደህ ክሪፕቶ ከረንሲ ምናምን ብታየው scam ነው የሚመስለው። አሁን እዚህ ጋርም comment ላይ ያየው ነበረ ፊያስ አልበቃ ብሏችሁ በዚህ መጣችሁ የሚል። የእኛ ህዝብ ችግሩ አንድ ነገርን ሲያይ መጥፎ ጎኑ አንድ መጥፎ ጎን ካሳየው ጥሩ ጎኑ እንዳለ ነው የሚረሳው ማለት ነው። እሱ ነው አንድ ችግር ብዬ እኔ እንደማየው ማለት ነው። ነገር ግን ወደፊት ያው millennials እኮ አሁን ከ 90s እኮ millennials ብታያቸው የበለጠ ለቴክኖሎጂ የቀረቡ ሰዎች ናቸው አይደለ? ስለዚህ ወደፊትም ያው ትውልዱ እየተሻሻለ በሚሄድ ያው የበለጠ access እያለ በሚሄድበት ጊዜ adopt ማድረጋችን አይቀርም። ሲጀምር ያው ከአለሙ ቀርተን ወደኋላ እኮ አንቀርም። ሁሌም የሆነ time ላይ adopt ማድረጋችን አይቀርም።
እንዳውም የአፍሪካ ሀገሮች middle ኡን ይዘላሉ እየተባለ ነው። አሁን ለምሳሌ አፍሪካ ላይ credit card እና debit card ሳይመጣ ነው ወደ mobile banking የገባ ነው፣ online banking የገባ ነው። ይሄኛው መሀል ላይ ያለውን ዘለን ነው ማለት ነው። እንደዚህ አይነት ነገር ላይ የአፍሪካ ሀገሮች በጣም ይቀድማሉ። ቴክኖሎጂ ሲመጣ እና platform ኡ ሲገኝ የአፍሪካ ሀገሮች የመጀመሪያዎች ናቸው። ለምን ወደኋላ የሚስባቸው ነገር የለም። አሁን ነጮች ጋር ብታይ credit card እና debit card system በጣም ተስፋፍተዋል። በዛ በጣም እየሰሩ ነው። Transaction ም ቪዛ እና ማስተር ካርድ ብዙ ይችላሉ። Almost 30,000 transaction per second ይችላሉ። እነዚህ ነገር ስታይ ወደ crypto የሚጋብዛቸው ነገር ብዙም የለም። ግን ወደ አፍሪካና ወደ ኢትዮጵያ ሀገሮች ስትመጣ፣ ወደ አፍሪካ third world country ዎች ስትመጣ ዋናው point ይሄ ነው። ሌላ option የለህም። እነዚህ ነገሮች ቢስፋፉና adoption ቢያገኙ በጣም አሪፍ ነው። አሁን ለምሳሌ ኢትዮጵያ ላይ tax ኡን regulate ማድረግ በጣም ያግዛል መንግስቱም ማለት ነው። Digital e-commerce ቢስፋፋ fraud አይሰራም። ምንም አሁን receipt እኮ ማንም አይቆርጥልህም። የፈለግከው ነገር ብትገዛ፣ የፈለግከው ነገር እንትን ብትል receipt የለም። Receipt ብትፈልግ ዋጋ ይጨምራል። ግን መንግስት ይሄን እንደ opportunity ይዞት ቢያስፋፋው regulate ለማድረግም በጣም ይቀላል። ለምን blockchain ላይ ያለ ነገር ነው። ምንም scam ብትሰራ ራሱ ከ3 ዓመት ከ4 ዓመት በኋላ ደርሶብህ ትያዛል። Bitfinex ነው ምናምን ተብሎ የነበረው ካናዳ ላይ scam አድርገው በሶስተኛ ዓመት ላይ የተወሰነ crypto አውጥተው track ተደርጎ ተያዘ ማለት ነው። አሁን ያ crypto እንደምንም ብለው በጥብጠውትም አልቻሉትም። Easily trace ለማድረግ ይቀላል። ይህ በጣም ጥቅም ያለው ነገር ነው ቢታሰብበት።
Yeah, actually አሁን Indian ኦች አሁን ወደ ኢንዲያ አካባቢ ብታይ እኮ አሁን Upwork ላይ ፈልገህ አንድ አሁን የሆነ skill ያለው መቅጠር ብፈልግ ከ Indian አታልፍ። ምክንያቱም አሁን Indians እኔ በጣም ደስ የሚሉኝ ነገር ምንድን ነው፣ በቃ ቴክኖሎጂ ሲመጣ ከሱ አያመልጡም። እና ምንድነው ቴክኖሎጂ ሲመጣ bad part ኡን አለ፣ good part ኡ አለ አይደለ፣ ይቀቡታል። አሁን ለምሳሌ አሁን እኔ ከአፍሪካኖች NFT space ላይ በጣም ያቸው ናይጄሪያኖች ናቸው። አሁን በጣም ብዙ ጊዜ Discord ላይ የሚያጋጥሙኝ ናይጄሪያኖች ናቸው። አሁን እኛ ግን ምንድን ነው እያደረግን ያለ ነው? አንድ የቴክኖሎጂ ሲመጣ ይሄ እንደዚህ ብለን አጣጥለን በቃ ከሱ እንርቃለን። ነገር ግን ምንድነው ማድረግ ያለብን? አንድ ነገር መጣ፣ ሁሉም ነገር እኮ ጥሩ መጥፎ part አለው። ነገር ግን መጥፎ part ኡ የሆነ ነገር minimize ማድረግ የሚቻልበት መንገድ ተፈልጎ ያንን ጥሩ part መጠቀም ቢቻል በጣም ብዙ ደረጃ መድረስ እንችላለን። እሱ ነው አንድ እንደ ችግር። አሁን አዲስ ነገር የመፍራት እንፈራለን። እሱ ነው አንድም እየጎዳን ያለው ብዬ አስባለሁ እኔ በራሴ።
አዎ፣ እውነት ነው። አሁን ለምሳሌ ሰው ሰሞኑን የሉናን ነገር ሰምቶ ሙሉ crypto እንደዛ ነው ይመስል ወይ ሉና ዋጋ ወድቆ ሲያየው በቃ ይሄ አሪፍ አሪፍ ኢንቨስትመንት ይሆናል ብሎ ይገዛዋል።
Yes.
ከዛ በኋላ አፈር ይበላሉ። Background ኡን ሳያውቀው ምን ሆኖ ነው እንዲህ ሆኖ የሚለውን ነገር ሳያውቀው ሙሉ ነገር ሳይረዳው ማለት ነው። የተወሰነ ነገር የተበላሸ ነገር ሲያይ ሙሉውን አሁን comment ላይ ከፊያስ ጋር የሚያገናኘው አለ crypto ምን Ponzi scheme እና
Yes, እኔም እያየሁ ነው።
ምን ያገናኘዋል? እስኪ አሁን በቃ ኦንላይን ብር ሲባል ሁሉም አንድ ነው የሚመስለው።
እሱን ነው እያልኩ ያለሁት። Yeah, አይ ሲጀመር አሁን እኔ እርግጠኛ ሆኜ መንገር ልነግርህ የምችለው ፊያስ አይደለም። ገና በጣም ብዙ ሺህ የሚቆጠሩ scam ኦች ይመጣሉ። ይሄ ያለ ነገር ነው። አሁን እኮ ውጭ ሀገር ብትሄድ እኮ scam ለመደረግ እኮ በጣም ቀላል ነው።
ገንዘብ ያለበት ቦታ scam አለ ሁሉ ቦታ።
ቴክኖሎጂው
ይሄ ብቻ አይደለም።
አዎ።
Yes, advance እያደረግን በሄድ ቁጥር ደግሞ scam ኡም advance እያደረገ ይሄዳል ማለት ነው።
አዎ።
አሁን እኮ NFT ላይ እኮ launch ሊደረግ ሳለ ማለት ነው አመሳስለው የራሱን mint link አሁን ያሳዩትን website ራሱን አመሳስለው ይሰሩትና ልክ mint ሰዓቱ ሲደርስ አሁን 10 ሰዓት ከሆነ mint ኡ 10 ሰዓት አናቷ ላይ hack ያደርጓቸውና ወዲያው ማለት ነው ወዲያው fake link ይለቃሉ። ከዛ ሰው በቃ ትክክለኛ ይመስለዋል፣ በሰዓቱ ነው ይገባል፣ hack በቃ በቀላሉ scam ይደረጋል፣ ብሩን ያጣል። ለዛ ነው። ስለዚህ ቴክኖሎጂውም advance ባደረገ ቁጥር scam ኡም advance እንደሚደረግ ሰው ማሰብ አለበት ማለት ነው።
አሁን ለምሳሌ አንድ ማውቀው
Mint ማለት የሚሸጥበት ጊዜ ማለት ነው። ሰዓት የሚሸጥበት ሻጩ ሲሸጥ።
አሁን ለምሳሌ Bored Ape እኮ Mutant Ape ን ሲያወጣው ለ holder ኦች opportunity ሰጥቶ ነበር፣ ታስታውሳላችሁ? Bored Ape Mutant Ape ሁለተኛውን እንትን ሲያወጣ ለ holder ኦች mint የማድረግ መጀመሪያ opportunity ሰጣቸው። ምን አደረጉ መሰለ hacker ኦቹ? ራሱን የመሰለ Bored Ape የመሰለ phishing site ሰርተው target አደረጓቸው። የተወሰኑ wallet ኦችን target አደረጓቸው። ሶስተኛ እንደ Mutant Ape ሌላ Bored Ape መስለው እንደ Mutant Ape ሌላ ለቀናል ብለው ያደርጉ። ከዛ wallet address ኣቸውን connect ያደረጉት private key ያቸውን ሲያስገቡ enter ራሱ አላለው። Private key ውን አስገባና connect ብለዋል። ልክ private key ውን እንዳስገባ keylogger log ብሎ ነበር hacker ኡ። $94,000 NFT ሰረቀው።
Yeah, አሁንም ሰሞኑንም እየተሰረቀ ነው አይቻለሁ። በዚህ ወር ሁላ ወደ አራት Bored Ape ነው የሰረቁት።
አላ Web3 እንዲህ ነው በቃ ያለ ነገር ነው። አዲስ ቴክኖሎጂ ሲመጣ ብር ሲመጣ scam ም አለ።
ግን generalize አድርገውት ሙሉ crypto ስሙን መጣል። ከዚህ በላይ የሚያስጠላ ነገር ደግሞ ምን አለ መሰለህ? Regulate የሚያደርገው ሀገራችን ላይ ይሄን ነገር regulate የሚያደርገው deep understanding የለውም። Crypto ምን እንደሆነ፣ ለምን regulate ያደርገዋል የሚለውን ራሱ understand አድርጎ አያውቀው። በቃ ከነዚህ ጋር ነው የሚያገናኘው። Regulator ኡ ራሱ ከነ ፊያስ እና ከነ Ponzi scheme ኦቹ ጋር ያገናኘዋል crypto።
Yeah፣ ለዛ ነው በደንብ እኮ አሁን ቴክኖሎጂ ላይ በደንብ familiar የሆነ ሰው እኮ ወደ እንትን ቢመጣ፣ እዛ ቦታ ላይ እኮ ቢኖር ይሄ ምንም እንትን የሚል ነገር እኮ ነው። ግልጽ የሆነ ነገር እኮ ነው። የሚጠቅመን bad ም part አለው። ነገር ግን የሚጠቅመው part እኮ እንደ ሰው አጠቃቀም ነው። አሁን ለምሳሌ እኛ ሀገር እኮ NFT ምናምን በትክክል ቢጀመር እኮ ስንት ስራ አጥቶ የተቀመጠ ወጣት አለ። ለእሱ እኮ በጣም Web3 ራሱ ያደረገው እኮ በጣም ብዙ ለውጥ ሊያመጣ ይችላል። በጥሩ ጎኑ ከተጠቀምነው ማለት ነው። እሱን ነው መረዳት የሚከብደው አሁን ሰው።
Yeah, anyway, አሁን የሚቀጥለው ሰው ሊገባ ይፈልጋል። So ወደሚቀጥለው ጥያቄ move ለማድረግ እንፈልጋለን። ከመውጣትህ በፊት አንድ ሌላ ነገር ለማወቅ የምትፈልግ ነገር አለ?
አይ፣ በጣም ነው አመሰግነው opportunity ውን ስለሰጠሽኝ። Generally አዳምጣችኋለሁ፣ እኔ እጠብቃችኋለሁ። ጥያቄ ካለኝም በ text አስቀምጠዋለሁ።
Okay፣ አመሰግናለሁ በጣም። እስቲ የሚቀጥለውን ላስገባና ከዛ I think ለሰዎች፣ ለኢትዮጵያ ላሉት ሰዎች step by step እንዴት አድርጎ NFT እንደሚገዙ ብታስረዳ በኋላ ጥሩ ይመስለኛል። ግን መጀመሪያ እስቲ hi፣ ይሰማል?
Okay
Hello? Connection ኑ ጥሩ አይመስለኝም፣ አይሰማም በደንብ። እስቲ እንደገና።
Okay፣ ሌላ ሰው ካለ።
No, እየሰራ አይደለም። No, anyway, so okay, አሁን ኢትዮጵያ ላሉ ሰዎች፣ አሁን እኔ ውጭ ሀገር ስላለው ሁሉ ነገር ከዛ ማየት አልችልም ወይስ ሊገባኝ አይችልም። አሁን ብዙ ሰው crypto መግዛት አይችልም ይላል። ያው እንግዲህ ባንኩ ያወጣው statement ም ሁላችንም አይተናል። አሁን እንዴት ነው የሚያደርጉት? አሁን የመጀመሪያ NFT ለመግዛት ከፈለግኩኝ ምን መስራት አለብኝ? ምን ማድረግ አለብኝ? ከሀገር ቤት ማለት።
Okay፣ እሺ። መጀመሪያ አንድ ሰው አንድ NFT ለመግዛት ወይም mint ለማድረግ ካሰበ መጀመሪያ ያን NFT የምንገዛው በክሪፕቶ ከረንሲ ነው። በዶላር አይደለም የምንገዛው ወይም በብር አይደለም የምንገዛው። እና ደግሞ አሁን ዋናውን NFT የምንላቸው Ethereum NFTs ናቸው ወይም Ethereum blockchain ላይ ያሉና Solana blockchain ላይ ያሉት። እኔ personally suggest የማደርጋችሁ፣ ያው financial advice አይደለም፣ ነገር ግን personally suggest የማደርጋችሁ Solana blockchain ላይ ያሉ NFT ዎች ናቸው። ምክንያቱም Solana፣ one Solana አሁን ላይ I think $39 ነው። ምክንያቱም ስለዚህ አንድ Ethereum ግን በጣም ስንት ሺህ እንደሆነ እርግጠኛ አይደለሁም፣ ውድ ነው። ስለዛ ከ Ethereum NFT ዎች ይልቅ ኢትዮጵያ ውስጥ በብርም ስለሆነ የምንገዛው የ Solana blockchain ላይ ያሉ NFT ዎች ይቀሉናል። ለመግዛት መጀመሪያ እንደነገርኳችሁ የራሳችሁ research አድርጋችሁ NFT የምገዙትን NFT ከመረጣችሁ በኋላ next step የሚሆነው wallet ኣችሁ ማዘጋጀት ነው። Wallet ማለት እንደ ባንክ account ነው። እንትን crypto currency ያችሁንም NFT ያችሁንም የሚያስቀምጥላችሁ ማለት ነው። ስለዛ wallet ከከፈታችሁ በኋላ wallet ለመክፈት ቀላል ነው። ለምሳሌ Phantom wallet አለ፣ ለ Solana ከፈለጋችሁት Slope አለ። Play Store ላይ ማውረድ ትችላላችሁ። Chrome extension ም ማውረድ ትችላላችሁ። ለ Chrome ም አላቸው፣ ለ Edge ም ቢሆን አለ PC ከፈለጋችሁ። ከዛ በኋላ የራሳችሁ የሆኑ key ዎች፣ word ኦች ይሰጣችኋል። ከ12 እስከ 24 word ይሰጣችኋል። Password ሳይሆን እሱን safe አድርጎ የሚጠብቅላችሁ። ያን wallet ከስልክ ጋርም ከኢሜይል ጋርም አታገናኙትም። እነዛ word ኦች ናቸው በቃ ለእናንተ pass ኣችሁ እሱን እስካስቀመጣችሁ ድረስ ነው access ማድረግ የምትችሉት ማለት ነው። Wallet ከከፈታችሁ በኋላ next deposit ነው። Deposit ማድረግ አለባችሁ። Deposit ለማድረግ ምንድነው የምታደርጉት? አሁን ኢትዮጵያ ውስጥ credit card መክፈት አንችልም። የሆነ ሁሉ ካርድስ የሚል መጥቶ ነበር። ነገር ግን I think scam ይመስለኛል እሱም። ብቻ anyway credit card ካላችሁ ቀላል ነው የሚሆነው።
የተለያዩ ኤክስቼንጆች ላይ ገብታችሁ፣ ለምሳሌ Binance ላይ የመሳሰሉት ላይ ገብታችሁ ወይ Coinbase ላይ ገብታችሁ crypto የምትፈልጉትን ክሪፕቶ ከረንሲ ገዝታችሁ ከዛ ወደ wallet ኣችሁ መላክ ነው። ነገር ግን እንትን ከሌላችሁ፣ credit card ከሌላችሁ ደግሞ ምን ታደርጋላችሁ? Binance ላይ ትገቡና peer to peer አለ። Peer to peer exchange ማለት ኢትዮጵያ ውስጥ ያለ መሸጥ የሚፈልግ ሰው፣ ክሪፕቶ ከረንሲ መሸጥ የሚፈልግ ሰው ጋር ያገናኛችኋል። ለዛ ሰው እናንተ በባንክ ብሩን ትልኩለታላችሁ፣ እሱ ደግሞ ክሪፕቶ ከረንሲውን ይልክላችኋል ማለት ነው። እንደዛ አድርጋችሁ ክሪፕቶ ከረንሲ መግዛት ትችላላችሁ። እሱን ከገዛችሁ በኋላ ደግሞ next ምንድን ነው የምታደርጉት? ያንን የገዛችሁት Binance ላይ ያለውን ክሪፕቶ ከረንሲ ወደ wallet ኣችሁ deposit ታደርጋላችሁ ማለት ነው። ከዛ ወደ wallet ኣችሁ ከላካችሁ በኋላ በቃ አዘጋጅታችኋል። ወደ mint ትጠብቃላችሁ። ከዛ mint ማለት ምገዙበት ማለት ነው። ከዛ NFT ውን ከሰራው ሰው የምገዙበት ማለት ነው። ከዛ ምንድነው የምታደርጉት? ያው እዛ የመረጣችሁ ፕሮጀክት በዚህ link ነው ብሎ link ይሰጣችኋል። Link ኡን ግን በደንብ check አድርጉት፣ ትክክለኛ link መሆኑን፣ phishing እንዳይሆን check ማድረግ አለባችሁ በደንብ። ከዛ በኋላ እኔ suggest ማድረጋችሁ burner wallet ይባላል። Burner wallet ማለት ለምሳሌ እኔ አሁን $100 ካለኝ wallet ውስጥ፣ ነገር ግን NFT ው ለመግዛት የሚያስፈልገው $20 ከሆነ እዛ burner wallet የሚባለው ላይ 20 ዶላሩን ልክለታለሁ። ስለዚህ 80 ዶላሬ safe ሆኖ ይቀመጣል ማለት ነው። ማንም አያውቀውም እሱን። በዛ $20 ባለበት ነገር ግን ባለበት wallet ግን እዛ NFT mint ላይ እዛ ላይ ገብተን እንገዛለን ማለት ነው። ስለዚህ scam ራሱ ቢሆን የምናጣው $20 ነው። ነገር ግን burner wallet ባንጠቀም፣ በዋናው wallet ኣችን ብንጠቀም ግን ሙሉ ለሙሉ 100 ዶላራችን ልናጣ እንችላለን ማለት ነው። ስለዚህ ትክክለኛ ካልሆነ አናጣም። ነገር ግን የማይሆንባቸው አጋጣሚ ስላሉ ነው ይሄን እያልኩ ያለሁት። ከዛ በኋላ በዛ በ20 ዶላራችን፣ 20 ዶላር ከሆነ ዋጋው፣ 20 ዶላር እያልኩ ነው ሁሉም እያልኩ ሳይሆን 20 ዶላር ከሆነ ነው። ከሆነ በኋላ ምን እናደርጋለን? Next እንገዛለን ያን NFT ወይም mint እናደርጋለን። Actually እንትን ላይ ስገቡ ብዙ የሚያደናግሩ ቃላቶች ሊኖሩ ይችላሉ። ያው ጊዜ ሲያልፍ ተለምዷቸላችሁ። ለምሳሌ mint ማለት complicate ነገር አይደለም። ብር ከፍላችሁ ያን NFT መግዛት ማለት ነው mint ማለት። Mint date ማለት ደግሞ የምገዙበት እንትን ነው ማለት ነው። Mint የሚደረግ ወይም ያ NFT የሚለቀቅበት ማለት ነው። እና የተለያዩ እነዚህ ቃላቶችን ያው ተለምዷላችሁ። Next mint ካረጋችሁ ወይም ከገዛችሁ በኋላ ደግሞ ታደርጉታላችሁ? ያን NFT መልሳችሁ ወደ ዋናው ትልኩታላችሁ፣ ወደ ዋናው account ኣችሁ። ምክንያቱም ይሄ still safe ስላልሆነ burner wallet ማለት ለዛ ለመግዛት ብቻ የምትጠቀሙት ነው። ዋናው wallet ኣችሁ ግን ምንም ሳይሆን አርፎ እዛ ይቀመጣል ማለት ነው። ከዛ በኋላ በቃ ያን NFT ከፈለጋችሁ ትይዙታል፣ ታስቀምጡታላችሁ። ያ ፕሮጀክቱ የሚሰጣችሁ ጥቅማ ጥቅም እያገኛችሁ፣ መሸጥ ከፈለጋችሁ ደግሞ የተለያዩ market place ኦች አሉ። ለምሳሌ እንደ አማዞን ምናምን መሸጫ ናቸው እነሱ። እነሱ ላይ ትገባላችሁ፣ ለ NFT ያችሁ ብር ታስቀምጣላችሁ። ከዛ በቃ ይህን ያህል ብር ነው የሚያወጣው ብላችሁ list ታደርጋላችሁ። የሚፈልግ ሰው ይገዛችኋል። ሰው ሲገዛው ብሩ ላይ ወደ እናንተ ይገባል፣ NFT ው ደግሞ ወደ እነሱ ይሄዳል ማለት ነው። አሁን እዚህ ጋር ብዙ ሰዎች ጥያቄ ያላችሁ ብዬ ማስበው፣ አሁን ለምሳሌ በብዙ ሚሊዮን ብር NFT ሲሸጥ አይታችኋላ። እነሱ NFT ዎች ፎቶውን እኔ save አድርጌ ለምን መሸጥ አልችልም ብለው ብዙ ሰዎች ይጠይቁኛል። ለእሱ ጥያቄ መልስ እናንተ ያላችሁ ፎቶ ኮፒው ነው፣ እሱ ግን ትክክለኛው ነው ያለው፣ original ኡ ማለት ነው። አሁን ልዩነቱ ልንገራችሁ። አሁን ለምሳሌ አንድ Bored Ape Yacht Club ወይም የአንድ ape ቢኖረኝ፣ እኔ ዋናው ቢኖረኝ ማለት ነው፣ በትክክል mint አድርጌ ወይም ከሰው ገዝቼ ካለኝ እና አንድ ሰው ደግሞ ፎቶ አንስቶ የእሱ ፎቶ ካለው ልዩነቱ ምንድን ነው? እኔ መሸጥ እችላለሁ። ምክንያቱም value ያለው ዋናው ነው፣ original ኡ ነው። ያ ሰው ግን ፎቶ ነው ያለው፣ የራሱ አይደለም፣ መሸጥ አይችልም። ስለዛ ዋናው ለዛ ነው ደግሞ blockchain ላይ ደግሞ trace ይደረጋል። ዋናው ከየት ነው፣ የትኛው የትኛው ነው የሚለው trace ይደረጋል። ለዛ ዋጋ አይኖረውም ማለት ነው። ስለዚህ እሱ ነው እሱም እንዳለ እንትን በሉ። ለዛ ነው አንድ ሰው እኔ አሁን ዝም ብዬ ብዙ ዋጋ የተሸጠ NFT ፎቶ አውርጄ መሸጥ ማልችለው value ስለማይኖረው ነው። ምክንያቱም ዋናው የትኛው እንደሆነ ስለሚታወቅ እዛ ጋር ማለት ነው። ደግሞ everything ደግሞ ግልጽ ነው። አሁን Solscan ላይ ገብታችሁ እኮ Solana ላይ ያለውን transaction እኮ እንዳለ ማየት ትችላላችሁ። ማን ለማን ላከ፣ ማን ለማን ላከ የሚለውን ግልጽ ነው። አሁን እኔ ሄጄ ባንክ ሄጄ እንትና ለማን ገንዘብ ላከ ብዬ ማየት አልችልም። ነገር ግን blockchain ላይ ግን ወይ Etherscan ላይ ገብቼ ለ Ethereum network ከሆነ፣ Solscan ላይ ገብቼ ደግሞ ለ Solana blockchain ማን ለማን ብር ላከ፣ ማን NFT ገዛ፣ ማን እንደዚህ ያለው የሚለውን ማየት ይቻላል። ለዛ ነው እንደዛ ማየት የሚቻል ስለሚቻል ግልጽ ነው ልላችሁ ነው። ስለዛ በቃ ያን NFT ገዝተን ገዝቶ እስከ መሸጥ ድረስ ያለው ይሄ ነው። የራሳችን ካለን ደግሞ ለመሸጥ ከፈለግን ደግሞ ምን ማድረግ እንችላለን? ዋናው art ኡ ካለን በኋላ ያንን art የተለያዩ እንትኖች አሉ፣ ወይ OpenSea ላይ ገብተን ወይ ደግሞ Magic Eden፣ የተለያዩ ብዙ መሸጫ market place ኦች አሉ። እሱ ላይ መርጠን NFT ያችንን upload እናደርጋለን፣ ዋጋውን እናስቀምጣለን። ከዛ በኋላ market ማድረግ ነው። የሚፈልግ ሰው ካለ ይገዛናል ማለት ነው። እሺ፣ ሳሙኤል 117 የሚለው multi guest የሚለው ላይ ገብተህ request አድርግ።
Okay.
ከቅድም ጀምሮ ልግባ እያለ እየጠየቀ ስለሆነ ነው።
ቆይ አንድ ሰው ቆይ አስገባለሁ እስቲ በመሀሉ ከተቻለ፣ ግን እየሰራ አይደለም ይሄ። እስቲ ይኸው። Hi። አዎ፣ ይሄም ይሰማል?
ሰላም፣ አይሰማም?
አይሰማም አይደል? Okay፣ ይሄን ላውጣና እስቲ የሚቀጥለው። Hi።
ሰላም።
ሰላም ሰላም።
ሰላም፣ እንዴት ነህ?
ሰላም ነው።
አለን። እኔ አሁን እዚህ እዚህ market ላይ እኔ መሳተፍ ፈልጋለሁ እና በቅርቡ ያጋጠመኝ ነገር አለ እና እሱን ላጫውታችሁ።
ሁለት ሰው ገባ I think።
Okay.
ከሰማችሁ ፊያስ ምናምን የሚባል ነገር አለ ኢትዮጵያ ውስጥ እና
Yeah፣ ቅድም እያወራንበት ነበር actually።
እና እኔ ስላልገባው ነው ይቅርታ። እና እዛ ላይ አሁን እኔ ብር invest አድርጌ እጠቀማለሁ ብዬ ምናምን ብዙ ነገር አባክኛለሁ። ከመናደድ ምንም ትርፍ የለውም ብዬ ነው። እና አሁን እንደዚህ አይነት ቢዝነስ በጣም ተመችቶኝ ነው ስለ እንደዚህ አይነት ቢዝነስ ውስጥ ልገባ ፈልጌ ነበር። Digital coin ኦች፣ crypto ምናምን like ይሄኛው ደግሞ አልገባኝም እና በደንብ ብታስረዱኝ እዚህ ላይ የሆነ ነገር ብሰራ ደስ ይለኛል።
የምታውቀው እውቀት አለ like basic የሆነ?
የለኝም የለኝም።
Okay፣ እንደሱ ከሆነ ምናልባት ለአንተ አሁን እዚህ ቲክቶክ ላይ ከላይ ያሉትን ቪዲዮዎች ብታይ ይጠቅምካል። ለምን በቀላሉ እንደዚህ የምናስረዳ ነገር አይደለም። በዛ ላይ ብዙ ጊዜ አስረድተናል እና እንግዲህ ያው አልደረስክበትም በጊዜው፣ ግን ችግር የለም። ቪዲዮዎቹን ካየክ basic info ታገኛለህ ብዬ ገምታለሁ።
አዎ፣ አይሻለሁ ሲመጣልኛል አንዳንዴ አይሻለሁ፣ ምክርሽ እሰማለሁ ምናምን።
አዎ፣ ግን ከላይ ያሉትን አሁን pin አድርጌዋለሁ ሶስት።
እንትን
አሁን በትንሽ እንትን እንዴት ነው መጀመር የምችለው? ምንም idea ው የለኝም፣ ምንም አውቀው ነገር የለም። ግን የሆነ ነገር ካሰብኩ እኔ ከግብ እንደማደርስ አውቀዋለሁ።
አዎ እንደሱ ከሆነ መጀመሪያ idea ው ያስፈልጋል። ያለ idea ው ሊገባክ አይችልም። ለምን ብዙ ቃላቶች አሉ አዲስ የሆኑት ወይንም ያው በዚህ space በዚህ Web 2 የማንጠቀመው። Web 2 ምን እንደሆነ ታውቃለህ?
እኔ እንጃ, I don't know።
Yeah፣ ለዚህ ነው እኔ መጀመሪያ ቪዲዮን እይ ብዬ፣ እሱ መጀመሪያ ትንሽ information ይሰጥክና ከዛም በኋላ ጠልቀክ መግባት ትችልበታለህ። ያለሱ information just አትጀምር። መጀመሪያ በደንብ research ያስፈልጋል።
አዎ፣ እሺ።
Okay፣ እና ፊያስ ያልከው ደግሞ ከ NFT ጋር የሚያያዝ ነገር አይደለም።
እና
አይደለም።
ፊያስ ማለት ፊያስ አሁንም በደንብ የሚያያዝ ነገር አለ።
I know, አውቃለሁ።
ፊያስ by the way እንትን ከዚህ በፊትም ሰምተህ ከሆነ Crowd One፣ Tiens ምናምን የሚባሉት ነገሮች ሰምተህ ታውቃለህ ከዚህ በፊት? እነሱ
እኔ እንጃ
Crowd One ምንድን ነው?
pyramid scheme ነው በቃ።
ይሉ ነበር ፊያሰን ላስገባቸው
እኮ ልንገር አሁን ሰው ማለት ነው አሁን የኔ ጓደኞችም አሉ የገቡ ማለት ነው።
ላስገባ ምናምን ስል
አሁን ለሁሉም ሰው ነው። አሁን ስለ ኢንቨስትመንት እናውራና ማንኛውም ነገር ላይ invest ስናደርግ ሰው ስላለን አይደለም። አሁን አንተ አንድ ሰው መጥቶ እርግጠኛ የሆነ ሰው ጓደኛ ምናምን ያስገባ አይደለ እንደዚህ አግኝቻለሁ ምናምን ብሎ ሰው ስላለ አይደለም የሚገባው።
አዎ።
ማንኛውም ላይ አይደለም እዚህ ክሪፕቶ ከረንሲ ምናምን ላይ ትክክለኛ world ም ላይ እኮ አሁን ፊያስ ብዙ የተበላው እኮ ቀጥ ብሎ ስለገባ ነው። አንድ ሰው መጣ፣ እኔ 15 ሺህ ብር ሰራ፣ 1,000 ብር ከፍዬ እንደዚህ ብር ሰራው ስላለ ብዙ ሰው ገባበት። ከዛ የሆነ ያክል ብር ከሰሩ በኋላ እነሱ ጠፉ። እና ማንኛውም ነገር ላይ ማለት ነው እንደዚህ አይነት ነገር ስትሰሙ ለሁላችሁ የሚሆን ምክር ነው። በቃ በራሳችሁ አጥኑ። አሁን ይሄ ድርጅት ምንድን ነው? አሁን ስለ ፊያስ እኮ ምንም አሁን ሰው የሚልኩትን ነገር ብታይ ምንም የለም፣ አሁን ምንም መረጃ የለም። ፊያስ ላይ እንደዚህ ትከፍላለህ፣ እንደዚህ ብር ታገኛለህ ነው እንጂ ፊያስ ምንድን ነው? ማነው ድርጅቱን የመሰረተው? ድርጅቱ ለምንድን ነው ብር የሚከፍለው? ዝም ብሎ ስታስበው እኮ አንተ 3,000 ብር ከፍለህ ገብተህ እንዴት ነው በወር 15,000 ብር ምናምን የሚሰጥ፣ ከየት አምጥቶ ነው የሚሰጥ የሚለውን ራሱ በደንብ ማሰብ አለብህ። ምክንያቱም እንዴት ከየት ያመጣዋል የሚለውም ነገር ማሰብ አለብን ማለት ነው። ስለዚህ ብዙ ሰው የተበላው ለዛ ነው። ፊያስ ምንድን ነው ምናምን ብሎ ሳያስብ በቃ ብር ያስገኛል ስለተባለ ብቻ ዘው ብሎ ገባበት። አሁን አንተም እዚህ ጋ ያለውን ፊያስ ላይ ያጋጠመ ነገር ክሪፕቶ ከረንሲ ላይም እንዳያጋጥመ ወይም ወደ Web3 ስመጣ እንዳያጋጥመ ማድረግ ትችላለህ መሰለህ። በደንብ ምንድን ነው የሚለውን አሁን ዋይፋይ ካለ እኮ ኢንተርኔት access አለ። ዩቲዩብ ላይ ገብተህ what's NFT ብለህ ብታደርግ በጣም ብዙ ሺህ ቪዲዮ
አዎ።
አዎ፣
ይመጣል። እሱን ቪዲዮ በደንብ አይተህ በደንብ ለመረዳት at least ቢያንስ አንድ ወር በአንድ ወር ራሱ በደንብ ቢሆን ያክል ትረዳዋለህ ማለት ነው።
አንዴ አንዴ አሁን እዚህ ጋር አባቴ አሁን እዚህ ጋር ስለ ብዙ እንትን ስለ ከእኔ አሁን መማር አለባቸው።
Okay ሀሳብ።
እኔ የምሬን ነው የምልህ 30,000 ብር ነው ያጣሁት። እና ጓደኞቼ እዚህ ካላችሁ አዎ።
አዎ ቤታቸውን ምናምን ሸጠው እንትን ተብሏል ሲባል ሰምቻለሁ።
እና ወንድሞቼ እዚህ ጋር ቢያንስ 84 ሰው እያየን ነው። እናንተ ከኔ ተማሩ። እኔ የደረሰብኝ ነገር አለ። የማታውቁ ከሆነ እንደዚህ አይነት pyramid scheme ኦች በጣም በዝተዋል እና እናንተ ተማሩ ከኔ ብዬ መልእክት ማስተላለፍ ፈልጋለሁ።
በጣም ጥሩ ነው። ከሌላ ሰው ጥፋትን መማር እንችላለን ሁላችንም።
አሪፍ ነው። አዎ።
ግን የፈለገ ነገር ቢሆን፣ የፈለገ ኢንቨስትመንት ቢሆን ያለ risk አይደለም።
እም፣ እም፣
ገንዘብ ያለበት ቦታ scam አለ። ሁሌ research ማድረግ ያስፈልጋል እና risk ከተወሰደ እንግዲህ ምናልባት ገንዘብ lose እናደርጋለን ብለን ሁሌ ያው percentage አለ ማለት ነው።
እም፣ ልክ ነው፣ ልክ ነው። እም፣ በትክክል።
ሁሌ chance አለ።
እም፣ እም፣
ይሄ በፊያስ ብቻ አይደለም፣ በሁሉ ነገር ነው። በ trading የሚባል በሙሉ፣ investing የሚባል በሙሉ chance ነው።
እም። አንቺ አሁን ምን ላይ ነው የምትሰሪው ስልሽ crypto ምናምን NFT እንደምትሰሪ አውቃለሁ። እና እስኪ ስለ NFT አብራሪልን። ብዙ የማያውቁ ልጆችም አሉ ከእኔ ጋር።
No፣ ቪዲዮውን እዩ። ለምን ብዙ ጊዜ ደጋግም ያለው እና በየጊዜው የምደጋግም ከሆነ እዚህ ላይ even አሁን እዚህ live ላይ የማዩት ብዙዎቹ ያውቁኛል፣ ተረድተዋል።
እሺ። እም፣ አ፣
ስለዚህ አሁን ትንሽ level ኡን ጠልቄ ለመግባት ፈልጌ ነው። ስለዚህ መጀመሪያ ቪዲዮውን እዩ።
እም፣ እም፣
ለምን ማስረዳት ከጀመርኩኝ እስከ like ብዙ ሰዓት ይፈልጋል። እስከ ሌሊት ማውራት እችላለሁ።
እም።
እንደዚህ ቀላል ነገር አይደለም።
እሺ አሁን አንቺ የት ነው ያለሽው? ኢትዮጵያ ውስጥ ነሽ መሰለኝ። ኢትዮጵያ ውስጥ አይደለሽም መሰለኝ።
አይደለም፣ ውጭ ሀገር ነው ያለሁት።
እሺ። ያው ከስራ ያለው እሱ ኢትዮጵያ ነው ያለው።
ሰው አዎ።
አዎ እኔ ኢትዮጵያ ነው ያለሁት።
Contact ብታደርጉኝ ደስ ይለኛል ወንድሜ። አንቺም እንደዛው ኢንስታግራም ላይ ብናወራ ደስ ይለኛል።
የእሱን ቲክቶክ page ተከተልና የምትፈልጉትን information ካለ ጠይቁት እና share ማድረግም ራሱ ይፈልጋል።
እም፣
ይሄን ላሰብ ልክ እንደኔ information ነው የሚሰጠው ሰው። ቲክቶኩን follow አድርገው።
እም፣ እሺ አደርገዋለሁ።
Yeah፣ የእነሱ ቴሌግራም ቻናል ላይ join ብታደርግ ትልቅ community አለ። እዛ ላይም ጥያቄ መጠየቅ ትችላለህ።
አዎ። የድሬ ልጅ NFT አለኝ፣ ፕሮጀክት አለኝ ለትምህርት ብዬ የጀመርኩኝ NFT ፕሮጀክት አለ።
እም፣ እንዴ
እሱንም መግባት ትችልበታለህ። Link ኡ እዚህ account ኤ ላይ አለ።
ስሚ እም፣
ቲክቶክ ላይ የኔ ቲክቶክ ስትገባ
እም፣
Link ኡን ከነካ ሁለተኛ እና ሶስተኛው I think የቴሌግራም ነው።
አይ
ግባበትና እዛም የፈለግከውን መጠየቅ ትችላለህ።
እም፣ የድሬ ልጅ ነሽ እንዴ?
ምን?
የድሬ ልጅ ነሽ?
አዎ።
እኔም ድሬ ነኝ። አሁን ከድሬ ነው የምኖረው። የድሬ ልጅ ነኝ።
ድሬዳዋ ነህ?
የሀገሬ ልጅ ይላል። አ
Yeah፣ ቆንጆ ቦታ ነው። በጣም ነው የሚናፍቀኝ።
እም፣ እም። YouTuber ነኝ በነገራችን ላይ።
Okay፣ በጣም ጥሩ። Anyway ስለ NFT ጥያቄ አለ?
ገብተሽ ማግኘት ትችያለሽ። እዛ እንትን
ያለበለዚያ እስኪ ሌላ ሰው እናስገባ ወይንም
አይ ጨርሻለሁ።
ሌላ።
አመሰግናለሁ። እህቴ።
Okay፣ አመሰግናለሁ በጣም ለሰዓትህ።
እሺ፣ thank you።
Okay, alright። እንግዲህ ለሁሉ ሰው እዚህ ላዳመጠ ወይም እስካሁን እያዳመጠ ያለ ተከተሉት የእሱን ቲክቶክ፣ ያው ስሙ ላይ ስትነኩ ይከፍትላችኋል መሰለኝ። Follow አድርጉ እና I think ጥያቄ ካላችሁ፣ more ጥያቄ ካላችሁ፣ ሌላም ጊዜም ቢሆን ጥያቄውን ላኩልኝ ወይንም ወደ እሱም ላኩ እና ሌላም ጊዜ live ላይም ልናስረዳ እንችላለን። እና እሱ especially እሱ ኢትዮጵያ ስላለ በደንብ ሊረዳችሁ ይችላል። እና I hope አንድ ቀንም አንተም የራስህን NFT collection ጀምረክ ለሰዎችም እዛ ምሳሌ ትሆናለህ።
Yeah, አዎ እየሰራን ነው። አሁንም ወደፊትም ያው ብዙ እንሰራለን ብለን እናስባለን።
በጣም ጥሩ። እስኪ ትንሽ ሰው ጥያቄ ካለው እስኪ እንጠብቅ። አንዳንድ ሰው እዚህ አንዳንድ ጥያቄ ሳይ legal ነው ብለው ሲጠይቁ ነበር። ህገ ወጥ ነው ወይንስ legal ነው? ኢትዮጵያ ህግ የለውም መሰለኝ ስለ NFT እንደማውቀው።
NFT ገና yeah ህግ እንኳን ህግ ሊወጣ even በጣም ይህን ያህል ሰው የሚባል ሰው ራሱ አያውቀውም። አይደለም ህግ ሊወጣበት ቀርቶ ማለት ነው። ምናልባት ክሪፕቶ ከረንሲ ነው፣ እሱም trade ማድረግ አትችሉም ኢትዮጵያ ውስጥ ነው እንጂ የተባለው hold ማድረግ ትችላላችሁ። ከላይ ያየሁት ጥያቄ whitelist እንዴት ነው የምናገኘው before mint ይላል። Whitelist ለማታውቁ ሰዎች NFT ሲገዛ፣ አሁን NFT ሲገዛ አንድ ፕሮጀክት NFT ሲሸጥ supply ዩ limited ነው። ማለትም ሰው እንደፈለገው ያክል መግዛት አይችልም። አሁን NFT ከሰራው ወይ 10,000 ወይ የሆነ ያክል መጠን ያለው የተወሰነ መጠን አለው። ስለዚህ ብዙ ሰው መግዛት ከፈለገ ብዙ ሰው ከሆነ የሚገዛው እና supply ዩ ትንሽ ከሆነ ደግሞ ምን ይፈጠራል? Scarcity ይፈጠራል። ምክንያቱም ብዙ የሚገዛ አለ፣ supply ዩ ግን ትንሽ ነው። ለዛ ነው whitelist የሚባል ነገር የመጣው ማለት ነው። Whitelist ማለት ሲሸጥ እናንተ ቀድማችሁ መግዛት ትችላላችሁ፣ ወይም ቀድሞ የመግዛት እድል አላችሁ ማለት ነው። Whitelist የሚገኘው requirement ኡ እንደተለያዩ ፕሮጀክቶች ይለያያል። አብዛኛው ፕሮጀክት ላይ common የሆነው ልንገራችሁ። አንዳንድ አብዛኛዎቹ ላይ ያለው grind የሚባል አለ። Grinding ማለት Discord ኣችሁ ላይ ትገቡና chat ታደርጋላችሁ። እንትን Discord ላይ ካያችሁ level አለ። ያ level የሚጨምረው ብዙ chat ባረጋችሁ ቁጥር level ኣችሁ ይጨምራል፣ እዛ Discord ላይ ያላችሁ ማለት ነው። ስለዚህ ቀድሞ የሆነ ያክል level ለደረሰ፣ ለምሳሌ level 10 ለደረሰ ሰው ምናምን ምናምን የሚለውን እንደዛ ከደረሳችሁ whitelist ማግኘት ትችላላችሁ። ሌላኛው giveaways ናቸው። ትዊተር ላይም Discord ላይም ብዙ giveaway አለ። እዛ ላይም ተሳትፋችሁ ማግኘት ትችላላችሁ። ሌላው ደግሞ fan art ነው። Fan art ማለት art ላይ ጥሩ ከሆናችሁ የእነሱን ፕሮጀክት የሚመስል ነገር ሰርታችሁ እዛ submit ስታደርጉም whitelist ይሰጧችኋል። ሌላው ደግሞ ምንድነው? የተለያዩ invite contest አሉ። ብዙ ሰው invite ባደረገ እንደዛ የመሳሰል ነገር active ከሆናችሁ፣ engage የምታደርጉ ከሆነ፣ suggestion የምትሰጡ ከሆነ፣ ፕሮጀክቱ ላይ የምትሳተፉ ከሆነ whitelist ይሰጣችኋል። እና ደግሞ ቀድማችሁ ያን ፕሮጀክት ካገኛችሁ ደግሞ OG spot የሚባል አለ። Original gangster። OG spot ማለት ደግሞ ከ whitelist ም የበለጠ ማለት ነው፣ የቀደመ ቶሎ ከነሱም የበለጠ advantage ይኖራችኋል ማለት ነው። OG ሲኖራችሁ ደግሞ እንደሱ አይነት ነገርም አለ። እሺ፣ what is Discord?
ብዙ መንገድ አለ ማለት ነው።
Discord ቅድም ተናግረነዋል። Application yeah እንደ ፕሮጀክቱ ነው የሚለያዩ፣ ግን ያው common ናቸው። አንዳንድ ፕሮጀክቶችም መጀመሪያ ላገኛቸውም ሰዎች ዝም ብለው ይሰጣሉ። ለምሳሌ ለመጀመሪያ ለመጡ 100 ሰዎች whitelist ይሰጣሉ ሊሉ ይችላሉ። መጀመሪያ first 100 to join Discord will get whitelist spots ብሎ ትዊተር ላይ post ያደርጋል። ቀድሞ 100 ሰው join ሲያደርግ ለእነሱ ይሰጧቸዋል ማለት ነው።
Yeah, ይሄ ነው።
እሺ፣ ጥያቄ ካላችሁ ጻፉ ወይ ደግሞ መግባት ትችላላችሁ ወይ።
እዚህ አንድ ለመግባት ይፈልጋል።
እሺ፣ what do you think? እሺ፣ Bored Apes። እሺ፣ Bored Apes ይላል። እሺ፣ አንድ ጥያቄ እንመልስና what do you guys think about፣ እሺ፣ ቶሚ የጠየቀው Bored Apes እኔ በጣም በጣም ከማደንቃቸው ፕሮጀክቶች አንደኛው ነው። ምክንያቱም Bored Apes ካየህ በቃ culture ነው የፈጠሩ። በጣም ትልቅ ለውጥ ካመጡ ፕሮጀክቶች አንደኛው Bored Apes ናቸው። በቃ አሁን እኮ በቀን ማለት ነው ትዊተር ላይ ከገባህ በጣም ከ100 በላይ የሚቆጠሩ በ ape ይሰራሉ። ምክንያቱም ትልቅ culture ነው የተፈጠረው በዛ በ Bored Ape ማለት ነው። በጣም በጣም እንትን ናቸው፣ early ናቸው Bored Ape ኦች። በጣም ብዙ accept ብዙ influencer ኦች አሉ እዛ ውስጥ። ስለዚህ በጣም ትልቅ እኔ እንደ እንትን ከማያቸው ፕሮጀክቶች አንዱ Bored Apes Yacht Club።
Hi guys፣ አንድ የጨምረው ነገር ካለ እሱ ባለው basically crypto እና scheme ኦችን አንድ እንዳናርግ።
Scheme ኦች ላይ መጀመሪያ ላይ ማየት ያለብን ነገር የምናስገባው በሰው account ላይ
Sorry፣ በደንብ አይሰማንም።
የሚሆን ብሩ የምናስገባው በሰው account ላይ ነው። ሰማችሁም? አሁን
ነው በመሀሉ ነው የሚቆራረጠው።
እስቲ መሀል ላይ እንደገና ጥያቄውን ትደግመዋለህ?
እንትን አለ earphone ትጠቀማለህ?
Yeah፣ charger ጨርሶ ነው፣ AirPod ነበር።
Okay.
Okay፣ እሺ፣ ትንሽ ወይ ጮክ በል፣ ትንሽ ይቆራረጣል መሀል መሀል ላይ።
Basically compare እንዳናርጋቸው እነዚህ fiat የሚባሉ፣ ሌላ ደግሞ HD ተብሎ አለ፣ በዶላር የምታስገባበት፣ በ crypto የምናስገባበት ማለት ነው። እነዚህ አይነት ነገሮች ብሩ የምናስገባው የሰው account ላይ ነው። የ founder ኦቹ account ላይ ብር አስገብተን daily limit አለው። እሱን limit ነው የምናወጣው per day። እንደዚህ አይነት ሲሆን ሁሌም scam ነው። ሁሌም scheme ኦች ናቸው፣ ይደራረባሉ እንጂ means ኣቸው ይለያያል እንጂ ብሩን የሰው account ላይ የምናስገባ ከሆነ የ scam ነት የመጀመሪያ ምልክት ነው። ሌላ ሁለተኛ trade አናረገውም ነገሩን። እኛ ልንቀይረው የምንችለው ነገር አለ። Invest ያደረግነውን ብር በፍላጎታችን በፈለግነው ጊዜ ወደ ሌላ ነገር መቀየር አንችልም። ለምን? የእኛ property አይደለም። Already ሰጥተነዋል ብሩም ማለት ነው ለሰውዬው። Compare ስናደርግ መጀመሪያ ልጠየቀው ነበር። ሌላ ደግሞ ጥያቄ ላይ ያየሁት phishing site ኦችን እንዴት ልንለያቸው እንችላለን? ከዋናው ከ main page ኣቸው እና የ phishing page ኡን እንዴት ልንለየው እንችላለን የሚለው ነበር። ዋና መንገድ ትናንሽ ነገሮች page ኣቸው ላይ difference ማየት አለብን። Occurrence እና እናውቀዋለን፣ ልንለየው እንችላለን። ከዛ ውጭ ደግሞ URL ኡ ላይ ትንሽ የተለየ ነገር ይጠቀማሉ። አሁን ለምሳሌ አንድ ማስታውሰው Wonderland Time የሚል wonderland.time የምትል website ነበረች official ኧ። እነሱ ደግሞ Wonderland comma አድርገው time አድርገዋል። ከዛ ጉግል ላይም ad ወስደው first page እንዲመጣ አደረጉ scammer ኦቹ ማለት ነው። እንደዚህ አይነት ነገርም መጠንቀቅ አለብን URL ን check ስናደርግ። እና ከተሻማችሁ ይቅር በሉኝ። ቀጥል።
ችግር የለም፣ እናመሰግናለን። አዎ፣ phishing site በተለይ ሌላ መለየት ያለብን አሁን በደንብ vulnerable የሆነው እንትን ነው። ብዙ ጊዜ Discord hack የሚደረገው Discord ነው። በተለያዩ ምክንያቱ bot ምናምን ስለሚጠቀሙ ማለት ነው። እዛ ላይ ካያችሁ ብዛት እንትን የሚደረጉ፣ ስለዚህ ያው ብዙ ፕሮጀክቶች ወዲያው hack ሲደረጉ ትዊተር ላይ ይናገራሉ። Hack ተደርጓል እንትን እንዳትሉ፣ mint እንዳታደርጉ ተብሎ ወዲያውም ደግሞ ቶሎ ይመልሱታል hack የተደረገውን። ሌላ ደግሞ ማየት ያለብን እንትን ነው፣ transaction ኑን በደንብ ማየት አለብን። አሁን transaction አሁን አንድ ነገር እንትን ስታደርጉ አሁን mint የሚለውን አሁን ስነካው ምን ይመጣላል message፣ ይሄን ያክል minus ይሄን ያክል ምናምን ተብሎ mint price ኡ እና እዛ ጋ ያለው ዋጋ መመሳሰል አለበት። ለምሳሌ mint price ኡ አንድ SOL ነው። ነገር ግን account ላይ ያለውን ብር ከሆነ እንዳለ minus ብሎ የሚያሳየ approve አታደርገውም። እሱንም ማየት አለብህ እና ደግሞ burner wallet ም መጠቀም መርሳት የለብንም ማለት ነው።
እና አንደኛው Web3 ለምን አስፈላጊ ነበር።
ሌላ ጥያቄ ያለው?
Basically Web3 እና Web2 difference ኡ ማለት ከ Web 1 የሚጀምረው Web 1 ኢንተርኔት ሲጀምር interface አልነበረውም። ልክ ትገባለህ፣ መጽሐፍ እንደማንበብ ነው። አንተ የምታየው ነገር ነው እንጂ አንተ interact አታደርግም ከቤቱ ጋር። ይሄ Web 1 ነበር። Web 2 ሲሆን ደግሞ እነ ፌስቡክ እነ ትዊተር ይመጣሉ።
Early ማለት ነው መጀመሪያ።
Centralize እንትኖች አሉ፣ centralize body ዎች አሉ። ትዊተር፣ ፌስቡክ። አንተ interact የምታደርገው በእነሱ server means ነው interact የምታደርገው ከሰዎቹ ጋር ማለት ነው። Web3 ሲሆን እነዚህ middleman ኦቹን ማውጣት ማለት ነው። እኔ እናንተ directly ነው የምንገናኘው በ blockchain ላይ። Basically middleman የለም ማለት ነው Web3። Basic definition ኑ ይሄ ሲሆን ያው የቀረውንም ያብራራዋል።
Yeah፣ Web3 ላይ ደግሞ እንትን ማድረግ ያለብህ decentralized ነው። በቃ አሁን አንድ እንትን ማድረግ አሁን አንድ ሰው by the way Web3 ላይ አሪፍ ነገር የሚያደርገው decentralized ነው ማለት በቃ የሚቆጣጠረው ሰው የለም ማለት ነው። ያን ነገር ለምሳሌ ብሔራዊ ባንክ እኮ በቀን ይሄን ያህል ብር አታወጡም ብሎ ከልክሏል፣ ይከለከለዋል አይደለ? እንደሱ አሁን የሚከለክለን የለም። የፈለግነውን NFT ብር መላክ እንችላለን። የፈለግነውን ክሪፕቶ ከረንሲ መላክ እንችላለን። ደግሞ ቀጥታ ሻጭና ገዢ ነው interact የሚያደርግ አንተ እንዳልከው ማለት ነው። ያ ነው actually። ያው ስለ Web3 እና ስለ ሌሎቹም በደንብ ቪዲዮ እሰራለሁ። አሁን ላይ እየተመቸኝ ስላልሆነ ነው። Actually ያው high school ተማሪ ስለሆንኩኝ አሁን ትምህርት ስላለቀ በደንብ እሰራለሁ ብዬ አስባለሁ።
እና አንድ comment NFT scam የሚል አለ። Guys፣ እንደዚህ አይነት ነገር እንትን እንዳትሉ። NFT ማለት በፍላጎታችን ባመንበት price ምንገዛው ነገር ነው። ገበያ ሄደህ ዘይት መግዛት scam ነው እንደማለት ነው። NFT scam ያው አሉ፣ rug pull ኦች አሉ።
እንትኑን ስናየው፣ ፕሮጀክቱን ስናየው፣ ፕሮጀክቱን background check ስናደርግ ምን ያህል holder ኦቹ፣ owner ኦቹ ምን ያህል hold አድርገዋል፣ እነሱ market manipulate ሊያደርጉ አቅሙ አላቸው ወይ የሚለውን ነገር ማየት አለብን። ትክክለኛ background check ሳናረግ ከገባንበት ልንበላ እንችላለን። ሁሉም ነገር ላይ scam አለ። ግን አጠቃለን NFT scam ማለት ሰውን እንትን ማድረግ፣ mislead ማድረግ ስለሆነ NFT scam አይደለም። እኛ ፕሮጀክቱን አምነንበት በትክክል እውነተኛ ፕሮጀክት መሆኑን አውቀን ከገባንበት ምንም scam አይደለም። Maybe ብርህን ልታጣ ትችላለህ እንጂ scam አይደለም። Scam አትደረግም።
ይሄ እነዚህ ሰዎች ይህን የሚሉት ብዙ ጊዜ እውቀቱ የሌላቸው ነው እና ይገባኛል።
Yeah. እሺ።
ይሄ ለሁሉ ሰው እንዳልሆነ ይገባኛል። ለሁሉ ሰው ይሄ እንደማይሰራ አውቃለሁ። ግን ያው ብዙ ጊዜ ሰው scam ነው ሲል ስላልገባቸው ነው ወይንስ እውቀቱ ስለሌላቸው ነው። And it's fine, it's fine። የራሳቸውን በር ነው የዘጉት በሱ።
ያው scam የሆነ እኮ አንድ ሰው scam የሆነ 10 ፕሮጀክት ቢያመጣልኝ እኔ 10 10 ደግሞ scam ያልሆነ በትክክል የሚሰራ ፕሮጀክት አመጣለታለሁ። ምክንያቱም ያለ ነው፣ ሁሉም ነገር ያለ ነው አይደለም እኮ?
Yeah፣ ያለ ነው።
ይሄ እኮ ያለ ነገር ነው አይደለ? Real life ላይም እኮ የምናየው ነገር ነው። አዎ፣ በቃ ያለ ነገር ነው። አንድ ሰው አሁን ምን ይላል እዚህ ጋር? ቅድም scam ነው ያለው ነገር "Big projects have gone ghost" ይላል። አሁን ፕሮጀክት ለምሳሌ ትላልቅ ፕሮጀክቶችን ለምን አታይም? አሁን ለምሳሌ እኮ Solana ላይ ገብተህ አሁን trending popular የሆኑ NFT ዎችን በትክክል እየሰሩ ያሉ ናቸው። ግን እነዚህ በጣም rug pull የሚሆኑት የወረዱ ፕሮጀክቶች፣ በደንብ ሰዎች research ሰርተው ማያዩቸው፣ ትክክለኛ team የሌላቸው፣ ከኋላቸው ልምድ የሌለው team ሲኖር የመሳሰሉት ናቸው rug የሚሆኑት አይደለ? እንጂ እኮ rug pull እኮ የለም እያለን አይደለም። አንድ ሰው NFT ገብቶ ገንዘብ ማፈስ ይችላል እያለን አይደለም። እኛ ትክክል ነው፣ scam አለ። ነገር ግን እሱን ግን scam ኡን ለይቶ በትክክለኛው ላይ መሳተፍ የእኛ ድርሻ ነው። ወይም ደግሞ አንድ ሰው የራሱ research ሰርቶ በትክክል መስራት የራሱ ድርሻ ነው እንጂ እኮ አሁን እኛ ቆይ NFT እኛ አሁን NFT ቴክኖሎጂ scam ነው ብለን ተው ነው አይደለ? Cryptocurrency ም scam ነው ብለን ተው ነው። የት ነው የምንደርሰው? ሌሎች አዲስ ቴክኖሎጂም ሲመጣ scam ነው ብለን እየተው ነው ወደ ኋላ እኮ ነው እየሄድን ያለ ነው። አንድ ነገር እኮ ሲመጣ ጥሩንም መጥፎም side ኡ አይቶ
አዎ፣ ግን ይሄ ነው ይሄ ነው እውቀቱ ከሌለ ለሰው ይሄ ማለት ይቀላል ማለት ነው።
Yeah.
አይ basically ስንገባ
ደግሞ NFT እንደሌላው አይደለም። ቢያንስ ሌላ ነገር ይቀጥል።
ያው research ኣችንን አድርገን ካልገባንበት በጣም ነው hype፣ በተለይ hype የምንከተል ከሆነ፣ ሞራል አለ እዛ ላይ፣ ብር አለ፣ ብር እየገባ ነው ብለን basically hype የምንገባበት ከሆነ ብዙ ጊዜ scam ነው የሚሆነው። ምን ነበር Squid Game crypto አሁን live Twitch live stream ላይ ነበር ዜሮ የሆነው፣ rug pull የተደረገው። እንደዚህ አይነቱን አውቀን መጠንቀቅ አለብን። አንድ ሌላ ደግሞ advice ሳይሆን generally ማድረግ ያለብን crypto ን understand ካደረግን በኋላ ወደ NFT ብንገባ የሚሻል ይመስለኛል። ለምን ትንሽም ቢሆን more complicated ይሆንብናል ወደ NFT ለመግባት። Crypto basically centralized exchange ኦችም ስላሉ ብዙም አያስቸግርም፣ እነ Binance ምናምን ስላሉ። So አዲስ ለምትመጡ ሰዎች በ crypto ጀምራችሁ ከዛ DEX ምን እንደሆነ ታያላችሁ፣ decentralized exchange ኦችን ታያላችሁ። ከዛ እሱ እንዳለው Solana network ይመረጣል። Solana ላይ መጀመሪያ NFT ያችንን invest ብናደረግ ከዛ maybe Ethereum gas price ነው የሚያስቸግረው፣ gas fee ስለሚያስቸግር ነው ብዙ ጊዜ የማይመከረው ለጀማሪዎች። እና ኢትዮጵያ ላይ ደግሞ በብር
እሱ ብቻ ሳይሆን mint ኡም ትንሽ ጨመር ይልብናል።
አዎ፣ እሱም mint ኡም ይጨምራል።
Yeah፣ እሱ ነው። ሰዎች እሱን በደንብ መረዳት አለብን። ያለ እንትን የሚሆን ነገር አይደለም። ሳናውቀው ከገባን በደንብ ነው ብራችንን እንትን የሚያደርገው። ካወቅንበት ግን chance ኣችን በደንብ ነው የሚጨምረው ያን ነገር successful የመሆናችን ማለት ነው።
By the way በመሀሉ ሰው እዚህ የሚለው ስለ ያው እውቀቱ ካስፈለገን YouTube ላይ ቪዲዮ ስሩ። ያው እኔ በየሳምንቱ ቪዲዮ ለቃለሁ፣ እዛ ላይ ቀስ በቀስ ማስረዳት ሞክራለሁ እና ብዙ ጊዜ ሰው የሚለኝ ልክ ልጅን እንደምታስረጂ አስረጂ ብሎ ይጠይቁኛል። በየሳምንቱ YouTube ላይ ታገኛላችሁ። YouTube ም እዚህ account ላይም ልታገኙ ትችላላችሁ። እና ያው እሱም መስራት ይሞክራል አለ። አሁን ትምህርት ተዘግተዋል፣ high school ተዘግተዋል እንዴ?
Yeah፣ ሰሞኑን የጨረስነው። አሁን በደንብ ለመስራት እያሰብኩኝ ነው እኔም።
Yeah፣ okay። ያው ለዚህ የእሱን TikTok ም ተከተሉ እና research የራሳቸው research አድርጉ። ጥያቄ ካለም ጠይቁ። የኔ YouTube channel እዚህ TikTok ላይ ታገኛላችሁ።
እዚህ link ኡ ላይ ስትነኩ ወይንም እዛ የኢንስታግራም button ስትነኩ ይከፍታል። So
Yeah.
አሁን ቶሚ 99% እያለ ነው።
YouTube channel አልከፈትኩኝም ገና። ጥያቄ
No, በቲክቶክ ላይም ብዙ ነገር ማስረዳት ትችላለህ።
Yeah, እኔም ቲክቶክ ላይ ነው ለመስራት ያሰብኩት። ዩቲዩብ ላይ እያሰብኩ አይደለም። ቲክቶክ አሁን እስከ 10 ደቂቃ ምናምን ስላለ በደንብ ቪዲዮ ስራለሁ።
Okay፣ ጥሩ ነው። Anyway, አንዱ "We need a course, NFT for dummies." ሁሉንም እየሰራን ነው። እኔ at least እሱም ሊጀምር ነው። ለረጅም ጊዜ በየሳምንቱ live ወጣለሁ። ዩቱብ ላይ በየሳምንቱ ቪዲዮ አወጣለሁ። ቴሌግራም ላይ ቻናል አለኝ የድሬ ልጅ NFT community። እዛ ላይ ግቡ ከፈለጋችሁ። እሱም አለበት። So ግቡና just እዛ የምንሰራውን ተከታተሉ። በየሳምንቱ update እናደርጋለን ምን እንደምንሰራ፣ weekly update። እሱንም አብራራለሁ ሁሌ live ላይም ዩቱብ ላይም። ከዚህ በላይ ማድረግ አንችልም። Like, it's free፣ ሁሉ ነገር ነፃ ነፃ education። እና በኋላ NFT ያችን launch ካደረገ በኋላ ለ NFT ያዦች of course more ትምህርት እንሰጣለን፣ more education። እነዚህ እንግዲህ ይሄ ነው። አንድ ሰው ሲጠይቅ ነበር፣ ያ ሰው ምናልባት ወጥተዋል አሁን፣ ግን ይሄ ነው የኛ utility፣ ትምህርት ነው utility ማለት advantage ኡ የድሬ ልጅ NFTs። እና በኋላ ለ NFT ለያዙት በጣም ትልቅ ትምህርት advantage አለ ማለት ነው። So ከትልልቆች NFT promoters ወይንም የ NFT ፕሮጀክት ሰዎች ጋር እናስተዋውቃቸዋለን ማለት ነው። ግን ይሄ ለ NFT ለያዘ ሰው፣ even አሁን እየሰራን ያለ ነው የራሳችን NFT marketplace እየሰራን ነው ለኢትዮጵያ NFT creators፣ አፍሪካ እንበል፣ የአፍሪካ NFT creators። So community ያችንን join አድርጉና ግቡበትና አንድ ላይ እናድጋለን ማለት ነው። So
Yeah, okay.
Okay. I think
So ሌላ question ሶል
Yeah. ሌላ ምን ሌላ question?
ቀጥይ። Yeah, Sole Tools ምን ያክል ያግዘናል የሚል ጥያቄ አይቼ ነው። Sole Tools ማለት በደንብ ብዙ NFT ዎች የምገዛ ከሆነ ነው። Sole Tools ማለት tool ነው። ያ tool ለምንድን ነው የሚያግዝህ? አሁን እንትን ካየ NFT ዎች ካየ rarity የሚባል አለ። ወይም ደግሞ rarity ማለት ምንድን ነው? Uniqueness ኣቸው ማለት ነው። Unique በጣም unique የሆኑት የበለጠ ዋጋ ይኖራቸዋል NFT ዎች ላይ ካየ ማለት ነው። እና Sole Tools ምንድን ነው የሚያደርግልህ? በ uniqueness ኣቸውን ወይም በ trait ኣቸው ይሰራና የራሱ አልጎሪዝም አለው። Rank ኣቸውን ያስቀምጥልሃል። ከአንድ እስከ collection ድረስ፣ ከአንድ እስከዚህ ደረጃ ያስቀምጥልሃል rank። ከዛ አንተ ያን rank አይተህ የበለጠ unique የሆነውን እንትን መግዛት ትችላለህ ማለት ነው። እና ሌላ ደግሞ Live Sniper የሚባል አለ፣ Listing Sniper፣ እነዛ ነው። እሱ tool ግን የበለጠ ብዙ ምገዛ ከሆነ ነው እንጂ ያን ያህል ብዙ ማገዛ ከሆነ ያን ያህል አስፈላጊ አይደለም። ሌላ የ collection ነው እንጂ ያስፈልጋል። NFT ለመስራት የሚያስፈልግ ብዙ ምገዛ ከሆነ፣ whale ከሆንክ ነው እንጂ አያስፈልግም Sole Tools ለመጀመር።
Okay.
የሚገባ ሰው አለ መሰለኝ request ያደርግ።
No, የለም አሁን። ግን I think ይሄም ለዛሬ ይበቃል። ሌላ ጥያቄ ካላችሁ ሌላም ጊዜ ከሱም ጋር live መውጣት እንችላለን እና የፈለጋችሁትን yeah ብዙ information ነው የለቀቅነው ዛሬ፣ እሱ የለቀቀው ግን ሁሉም it's useful፣ በጣም ጥሩ information ነው። ግን ሌላ ጊዜ እንቀጥልበታለን እና እንዳልኩኝ እሱን account follow አድርጉ። እና አንዱ ለሚጠይቅ የድሬ ልጅ NFT roadmap channel ውስጥ ከገባችሁ የኛ ቴሌግራም ቻናል ውስጥ light paper አለ። የሚቀጥለው ሳምንት website ኡን እንለቃለን፣ እዛም ላይ አለ። So yeah, እዛ ታገኛላችሁ ማለት ነው። አንተ ለመናገር የምትፈልግ ነገር አለ?
Okay, እሺ፣ ለመጨረሻ መናገር የምፈልገው አንቺን መጀመሪያ አመሰግናለሁ። Okay, ስለዚህ guys NFT በአንድ ጊዜ የምትረዱት ነገር አይደለም። እሱም በደንብ እወቁ። Web3 ትንሽ complicated ነገር ነው፣ የበለጠ ደግሞ ለእኛ ማህበረሰብ። ስለዚህ just time ኣችሁን take አድርጋችሁ ከብዙ resource ከተማራችሁ በቃ ቀለል ይላል እናንተ። So ብዙ ስለ NFT ዎች ቪዲዮዎች ለመልቀቅ አስቤያለሁ። So follow አድርጉኝ፣ እሷንም follow አድርጓት። እንዲሁም ድሬሊሽ community ቴሌግራም ላይ join አድርጉ። ምክንያቱም እዛ ላይ ብዙ ነገር ብዙ ሰዎች ስላሉ በፈለጋችሁት ጊዜ ጥያቄ በመጠየቅ መልስ ማግኘት ትችላላችሁ። Thank you.
አመሰግናለሁ በጣም።
Okay, thank you። እኔም አመሰግናለሁ።
Okay፣ መልካም ምሽት።
Okay, good night.
አቤት መዝጋቱ ሁሌ ስንት ሰዓት ይፈልጋል? Anyway guys, የኔ ቲክቶክ account ላይ ውጡና እዛ ሁሉ ነገር ታገኛላችሁ። Link ኡን ስትነኩ ዩቱብም አለ፣ ቴሌግራም ቻናሉም አለ። So እና ቶሎ እንደገና live ወጣለሁ ሌላ ነገር ለመናገር because ብዙ ሰዎች ይጠይቁኛል። NFT ብቻ ሳይሆን ስለ metaverse ም ንገሪኝ ወይንም ስለ web shop የአሁኑ Web 2 ያለውን ቴክኖሎጂ ስለሱ አስረጅ ምናምን የሚል ጥያቄ ስላለ ምናልባት ይሄን weekend እሁድ ያለበለዚያ ሰኞ ማክሰኞ ወጥቼ ቀጥልበታለሁ። Okay፣ ለአሁን አመሰግናለሁ በጣም ላያችሁ እና ለተከታተላችሁ እና እስከሚቀጥለው ጊዜ